በብሔር ማንነት ውስጥ የታጠረ እስክንድር ነጋ አልነበረም የምናውቀው። ኢትዮጵያኒዝምን የሚያቀነቅን እስክንድር ነጋ ነበረ የምናውቀው። እንዴ እስክንድር ነጋ አመራር ሆኖ አማራ ነፃ ከሆነ አመራር ቢሆን ምን ችግር አለው? እስክንድር ነጋ ዋናው ዓላማቸው እንደሚሉት አማራን ነፃ ማውጣት ከሆነ የትግራይ ወገኖች የሆኑ አምስት ስድስት ሰዎች ሞቱ እያሉ ሲናገሩ፣ ሲዘግቡ፣ ሲንጨረጨሩ ስታዩቸው really ለሰዎቹ አስበው አይደለም። ከዛ ሊያገኙ የሚችሉትን የፖለቲካ ትርፍ እያሰቡ። ተከፋፍላችኋል፣ አንድ ሁኑ። በሀሳብ ተለያይታችኋል፣ አንድ ሁኑ። በመግለጫ እየተጣላችሁ ነው፣ አንድ ሁኑ እያለ ሲመከራቸው ለነበረ ሰው ይሄ ዜና በጣም አሳዛኝ ነው። ኢትዮጵያዊነት ነው ማዕከልነት ያለ አንድ ሰው አማራም ቢሆን ኦሮሞ፣ ትግራይም ቢሆን አፋር የብሔር ንቅናቄ ውስጥ ከገባ ከኢትዮጵያዊነት መውረድ ነው። ድሮ ፋኖ መጣልን መጣልን ነበረ የሚባለው፣ አሁን ፋኖ መጣብን መጣብን እየተባለ ነው ሲል ነበረ። እንደዚህ እርስ በርስ እየተዋጋችሁ መጣልን የሚል ሰው አታገኙ። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? በሀመር እይታ ፕሮግራማችን መጥተናል። ሀመር ሚዲያን እየተከታተላችሁ ነው። የተለያዩ ቪዲዮዎችን አዘጋጅቼላችኋለሁ። ቪዲዮቹን ተንተርሶ የምናነሳቸው ደግሞ የተለያዩ ነገሮች እንዲሁ ይኖራሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው የሚሆነው። ከኛ ጋር ስትቆዩ ሀሳብ አስተያየቶች ሲኖሯችሁ በየትኛውም መንገድ ሀሳቦቻችሁ ልታጋሩን ትችላላችሁ። ቻናላችንንም ደግሞ subscribe እያደረጋችሁ ቪዲዮቻችንንም share፣ like እያደረጋችሁ ለብዙዎች እንዲደርስ እያደረጋችሁ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን እንግዲህ እንዳልኳችሁ የተለያዩ ቪዲዮችን ይዤላችኋለሁ። የተለያዩ ቁም ነገሮችን እንድናነሳ እድል ይሰጡናል ብዬ አስባለሁ። እነሱን ቪዲዮዎች እየጋበዝኳችሁ ቆያለሁ። ግን እንደው መግቢያ እንዲሆነን መንደርደሪያ እንዲሆነን እዚህ ምንድን ነው ወለጋ አካባቢ አንድ የወደቀች ድሮን አለች አይደለ? እሷን ተመልክቶ የተሰሙ መረጃዎች አሉ። መረጃውን ከማን ነበረ ማግኘት የነበረብን የሚለው ጥያቄ በራሱ የሚያጠያይቅ ነው እና እሱን የተመለከቱ ጉዳዮችን ማንሳት መጀመሪያ ይኖርብናል ብዬ አስባለሁ። እና እቺ የወደቀችውን ድሮን አስመልክቶ ከተለያዩ የመረጃ ምንጮች ከማህበራዊ ሚዲያዎች ነው መረጃዎችን ስናገኝ የነበረው። እቺ ድሮን ባይራክተር ምናምን የምትባል ቱርክ ሰራሽ ነች። ቱርክ ሰራሽ ነች። ባይራክተር TB2 ትባላለች። በሰሜኑ ጦርነት ሰፊ ድርሻ እንደነበራት ይነገራል። ከህወሓት ጋር በነበረው ጦርነት ሰፊ ድርሻ የነበራት ድሮን እንደነበረች ይነገራል። እና የመውደቋን ነገር የሰማነው እንግዲህ በማህበራዊ ሚዲያዎች ነው። በወለጋ ዞን አቢደንትሮ ወረዳ ቱሉ ቃና ቀበሌ ሁለተኛ ደረጃ ትምህርት ቤት የሚባል አካባቢ እንደወደቀች ነው የሰማነው። እና አንዳንድ ምስሎችን ደግሞ ፎቶዎች ስናይ ፈንጂም ታጥቃለች፣ የሚፈነዳ ነገር ቦምብም ታጥቃ ነበር የሚሉ መረጃዎችም ነበሩ። በእርግጥ ያ ፈንጂ ፈንድቶ ያደረሰው ጉዳት ስለመኖሩ የሰማነው ነገር የለም። የሆነ ሆኖ ትምህርት ቤት አካባቢ እንደመውደቁ የተለያየ ማህበረሰብ ያለበት ቦታ ላይ እንደመውደቁ መጠን ቢፈነዳ ይሄ ቦምብ ቢፈነዳ ኖሮ ሊያደርስ የሚችለው ጉዳት ከፍተኛ ነው። ያው አደጋ ሊሆን ይችላል፣ ከቁጥጥር ውጭ ሆናም ሊሆን ይችላል። ምናልባት ከ control room ኡ የሚፈቅደው ምናልባት diameter ይኖራል። ከዛ ክልል ውጭ ሆና ከቁጥጥር ውጭ ሆናም ሊሆን ይችላል ብዬ አስባለሁ። ለመከስከስ የሚያበቃት ወይ ደግሞ አንዳንድ ሰዎች እንደሚሉት የሸኔ ታጣቂዎች መታወት ነው ምናምን የሚሉም ደግሞ መረጃዎች አሉ። በዛ ደረጃ እንኳን አይመስለኝም። ቢሆን ኖሮ በጣም ትልቅ ፕሮፓጋንዳ ነበር ለእነሱ የሚሆነው የመንግስትን ትልቅ የመዋጊያ አቅም እንዲያደረግን የሚል፣ ስለዚህ ብዙ ነገሮች ይሰሩበት ነበር ብዬ አስባለሁ። ስለዚህ በሆነ technical ችግር እንደወደቀች ነው የምረዳው እኔ። የሆነ ሆኖ ግን እኛንን የጣልነው አይነት ፉከራ የሚያሰሙ አንዳንድ የሸኔ ሰዎችም ነበሩ። ችግሩ ምንድን ነው? ይህንን ሁሉ ነገር የሰማነው ከማህበራዊ ሚዲያ መሆኑ ነው። ጉዳዩን በጣም ግልጽ አድርጎ ሊነግረን የሚገባው የነበረው መንግስት ነው። በተለይም የመከላከያ ሰዎች ጉዳዩ በእነሱ እጅ ላይ ስላለ እና መንግስት የመከላከያ ሰዎች ይህንን መረጃ ሊሰጡን ይገባ ነበረ። ከማህበራዊ ሚዲያ ሰምተን እንደዚህ ሆነ እንደዛ ተባለ የሚባሉ ብዙ ያልጠሩ ጉዳዮችን እስክናይ ማየት ደረጃ መድረስ አልነበረብንም። የመንግስት ሚዲያዎች ከዚህ ከዚህ አንጻር በጣም ትልቅ ክፍተት እንዳለባቸው ይነሳል። መንግስትን የማይቆረቁረውን ነገር ብቻ ነው የሚያወሩት የሚያነሱት ምናምን። አሁን ይሄ ነገር መውደቁ የትኛውን image እንደሚያበላሸው የመንግስትን አላውቅም፣ ግን በእርግጥ አሁን የ citizen journalism በጣም የተንሰራፋበት ጊዜ ላይ እንዳለን ይታወቃል። ከየትኛውም ሚዲያ ቀድሞ አንድ የሆነ ግለሰብ ቪዲዮ ቀርጾ በቲክቶክ ሊያጋራው ይችላል። በጣም ፈጣን ነው። ግን እሱም ከሆነ በኋላ ቢሆን detail ያሉትን ጉዳዮች የመንግስትን ባለስልጣናት አነጋግሮ፣ የመከላከያ ባለስልጣናትን አነጋግሮ ድሮኗ የወደቀችው በዚህ በዚህ ምክንያት ነው፣ ፈንጅ ታጥቃለች የሚሉ መረጃዎችም ሰምተናል። No፣ አልታጠቀችም፣ አይ ታጥቃለች፣ የደረሰ ጉዳት አለ የለም፣ በዚህ በዚህ ምክንያት ነው የወደቀችው የሚል ጥርት ያለ መረጃ ያስፈልጋል ለህዝብ፣ ለማህበረሰቡ። አለዛ ዝም ብሎ በተባራሪ ወሬ የምንሰማው ነገር ምናልባት አንዳንድ ጊዜ የተሳሳተ ድምዳሜ ላይ ሊጥለን ስለሚችል የምንጠብቀው ይሄንን ከመንግስት አካላት ነበር። እንደዚህ ሆኗል፣ እንደዚህ አልተደረገም የሚል እና የመንግስት ሚዲያዎችም detail ቅርበቱ ስላላቸው፣ እነሱ ከመንግስት ባለስልጣናት ጋር ቅርበቱ ስላላቸው፣ የተአማኒነቱም ደግሞ ከፍ የሚለው በእነሱ ሲቀርብ ነው። የሆነ ግለሰብ ቪዲዮ ቀርጾ በሚለቀው እና ማህበራዊ ሚዲያው ላይ በሚዛወረው ነገር አይደለም የተሻለ እምነት ሊገኝ የሚችለው። ስለዚህ credibility ውም የሚኖረው ከነሱ ስለሆነ የተሻለ መረጃ እንዲሰጡን እንጠብቅ ነበረ። የሆነ ሆኖ ግን ድሮኗ ወድቃለች። ይቺ ቱርክ ሰራሽ ባይራክተር TB2 የምትባል ድሮን እና ብዙ የህወሓት ሰዎችን ሰቀቀን ስታበዛ የነበረች፣ ህወሓቶች በክረምት መዋጋት ይመርጣሉ የሚባለው እንደነዚህ ያሉ ድሮኖች በክረምት ምናልባት ከቁጥጥር ውጭ ሊሆኑ ይችላሉ፣ ደመናው ምኑ እና እነሱን መንግስት አይጠቀምም በሚል እሳቤ ክረምት ላይ መዋጋት ይወዳሉ ምናምን የሚሉ ነገሮች ነበሩ እና በጣም ሰቀቀን የሞት ሞት የምትጠራባቸው አሞራ አይነት አድርገው ሲያዩት የነበረችው ድሮን አሁን ወለጋ ምድር ላይ እንግዲህ በዚህ መልኩ ተከስክሳ ነው ያየናት። እና ይህንን መረጃ ከማህበራዊ ሚዲያ ነው ብዙዎቻችን የሰማነው ያገኘነው። መንግስትና የሚመለከታቸው አካላት ግን ይህንን ነገር አንድ ሊሉት ይገባ ነበረ ብዬ አስባለሁ። ሌላኛው ጉዳያችን ምንድን ነው? ይሄኛውን እንደው እንደ መንደርደሪያ እንደ መግቢያ ካነሳነው አይቀር በትኩረት ወደምናያቸው ጉዳዮች እንለፍ። ሰሞኑን አንድ በጣም አስጊ ጉዳይ ተፈጥሯል። በትግራይና በአፋር ክልል ድንበር አካባቢ፣ ወሰን እንበለው፣ የአስተዳደር ወሰን፣ ድንበር ለኢትዮጵያ ሊሆን ይችላል፣ እዛ ነው የሚሰራው። የአስተዳደር ወሰን፣ በሁለቱ ክልሎች የአስተዳደር ወሰን፣ in fact ድንበር ብንለውም የማይገልጸው ቃል ሆኖ አይደለም። እንደምታውቁት ኢትዮጵያ ማለት ክልሎች ኢትዮጵያን አከል ከሆኑ ረጅም ጊዜያቸው ነው። አሁን ሰሞኑን የልዩ ኃይል ትጥቅ መፍታት ምናምን የሚባሉ ጉዳዮች እንደው ትንሽ ረገብ አድርገውት ይሆናል እንጂ ክልሎች ደጋግመን እንደምንለው የራሳቸው ቋንቋ፣ የራሳቸው ሕገ መንግስት፣ የራሳቸው ባንዲራ፣ የራሳቸው territory ያላቸው እና የታጠቁ ነበሩ። ስለዚህ ኢትዮጵያን አከል ክልሎች ነበሩ። ስለዚህ ድንበር ብለን ብንገልጠውም ያን ያህል እንትን የሚለው ነው አይደለም። ግን እንደው በአሰራሩ እንሂድ ካልን የአስተዳደር ወሰን ነው የሚባለው እና በአማራ ክልልና በትግራይ ክልል የአስተዳደር ወሰን መካከል የተፈጠረ ችግር ነበረ። ከአፋር የመጡ ሰዎች እንደዚህ የትግራይ ሰዎችን ሰባት ስድስት የሚሆኑ ሰዎችን ገደሉ የሚል ከትግራይ ክልል ጊዜያዊ አስተዳደር የሰማናቸው ነገሮች ነበሩ እና እሱን ለመበቀል የሚመስል አይነት ደግሞ እርምጃ እየወሰደ ነው የትግራይ ክልል ጊዜያዊ መስተዳደር የሚል ደግሞ ጭምጭምታዎችም ሰማን እና ይሄ በጣም አስጊ ጉዳይ ነው። በጣም አስጊ ጉዳይ ነው። ለጦርነት ለመጀመር በቃ በቂ የሆነ ምክንያት ነው ልንል ሁሉ እንችላለን። እና የምናያቸው ጉዳዮች ወደዛ ወደምንጠላው ወደ ፈራነው ነገር የሚያስገቡን እንዳይሆኑ በጣም ያሰጋሉ። ግን ይህንን ተከትሎ የሚባሉ ወሬዎች አሉ፣ የሚወሩ ወሬዎች አሉ። እስቲ መጀመሪያ ንግግሩን የስታሊንን ነገር፣ ስታሊን የተናገረውን ነገር ልጋብዛችሁና እሱ ላይ የተወሰኑ ነገሮችን እናወራለን። ስታሊን ያለው ይህንን ጉዳይ አስመልክቶ እንደዚህ ነው።
ይሄ የተደረገው ሰኞ ማታ የተደረገው organized በሆኑ የአፋር ሚሊሻዎች ነው። ይሄ የተረጋገጠ ነው። ዛሬ ጭራሽ ዛሬ ጠዋት ልዩ ኃይል አሰልፎ ውጊያ ለማድረግ ሞክሮ ነበር አሉ። ምሽግ ይዘው ከማን ጋር የምትዋጋው? የአፋር ሚሊሻ ወይም አፋር ልዩ ኃይል ከማን ጋር የሚዋጋ? ከ TDF ጋር የሚዋጋው እንደዛ ነውር አይደለም? ከ TDF ጋር መዋጋት እንዲሁ አያሳቅቅም? እንዲሁ ማፈሪያስ አይደለም? ምንም ያዋጋል ከ TDF ጋር የምትዋጋው? እነዚህ ንጹሐን ከብቶች ዘርፈህ ሄደህ ጭራሽ ምሽግ ይዘህ ለመዋጋት ትፈልጋለህ እንዴ? ነውር እኮ ነው። በዚህ ሰዓት የትግራይ ህዝብ ውጊያ የሚፈልግ ይመስላችኋል? በዚህ ሰዓት TDF የሚዋጋ ይመስላችኋል? እኩያውስ ነው? ከዓፋር ልዩ ኃይል ጋር TDF ለማዋጋት እኩያው ነው እንዴ? ይዋጋል? እንዲህ አያሳፍርም? TDF ከማን ጋር ነው የተዋጋው ባለፉት 2 ዓመት? ማለት ትንሽ እስኪ ሰከን ብለን እስኪ እናስበው እስኪ። ይሄ ጊዜ እኮ ያልፋል እኮ። ትግራይ በዚህም በዚህም በፖለቲካ ምክንያት በዚህ በመሬቷም እዚህ ተቆርሶ በዚህም እዚህ በፌዴራል መንግስትም በተለያየ መንገድ ተጽዕኖ እየተደረገበት ያለው ህብረተሰብና መንግስት ስለሆነ በዚህ አጋጣሚ የደከመ ሁሉም የደከመ እንትን ምሳር ይበዛበታል እንደሚባለው እንደዛ ነው ያደረጉት የትግራይ ህዝብ። ይሄ ነውር ነው። የራያ ዓዘቦ ህዝብ ከዓፋር ህዝብ ጋር እዛው ነው። በቋንቋ ያኛው ትግርኛ ይናገራል፣ ያኛው ዓፋርኛ ይናገራል። ድንበር ላይ ያለ ህብረተሰብ ነው።
ነውር ነው። ይሄ በአስቸኳይ መቆም ያለበት ነው። ያልተለመደ ክስተት ነው። የአፋር ታጣቂዎችም በዚህ ደረጃ ወርደው በተለይ ሚሊሻ የክልሉ መንግስት ጭምር አስቸኳይ corrective measure መውሰድ አለበት። ይሄ ነገር የሆነው ከትላንት ወዲያ ዶክተር አብርሃም በላይ የመከላከያ ሚኒስትሩ በኢንጂነር አይሻ መሐመድ በአፋር ስራ አስፈጻሚ፣ የብልጽግና ስራ አስፈጻሚ በተተካች እለት ነው፣ በምሽት ነው የተደረገው። ቀን ዜናው ተሰማ፣ ማታ ነው ይሄ ጉድ የተፈጸመው። ከሱ ጋር ሊገናኝ ይችላል አይገናኝም፣ ዝም በየቤታችን ማሰብ እንችላለን፣ ለየብቻችን ማሰብ እንችላለን። የየራሳችን assessment ሊኖረን ይገባል። ይሄ ግን ነው መከላከያ ሚኒስትሯ ያውቃሉ። ኤታማዦር ሹሙ ጣሊያን ቢሆኑም መረጃው በሙሉ መከላከያ ያለው፣ የአፋር ፌዴራል ክልል ፖሊስ ያውቃል፣ የፌዴራል ፖሊስ ያውቃል። የትግራይ መንግስትም ትላንት የሰጠው መግለጫ በአስቸኳይ ፌዴራል መንግስትና የክልሉ ፖሊስ በአስቸኳይ ይሄ ነገር ተጣርቶ ወደ ህግ ማቅረብ እንዳለበት ብሎ የትግራይ መንግስት በአጽንኦት መግለጫ ሰጥቷል።
ጥያቄዎች እናንሳ። እዚህ ላይ ሊነሱ የሚገባቸው ጥያቄዎች አሉ። ለምሳሌ አንድ ነገር አለ። የአፋር ክልል ልዩ ኃይል አሁን ምሽግ ይዞ ከ TDF ጋር ሊዋጋ እንደውም ሙከራ እያደረገ ነው የሚል ነገር ተናገረ ስታሊን። ልዩ ኃይል አልፈረሰም ወይ የሚል ጥያቄ ማንሳት ያስፈልጋል። ልዩ ኃይል በልዩ ኃይል ደረጃ ላንገልጸው እንችል ይሆን አላቅም። የ TDF እየተባለ የሚገለጸው አካል ብቻ still ትጥቅ እንደታጠቀ እንዳለ ነው የምናውቀው። እሱንም ለማስፈታት process ውስጥ ተጀምሯል ምናምን ይባላል። ብዙ conspiracy ያለ እሱ ውስጥ፣ እሱን እናቆየውና ለጊዜው የሌሎች ክልሎች ልዩ ኃይሎች ግን ትጥቅ አልፈቱም ወይ የሚል ጥያቄ ማንሳት ያስፈልጋል። ትጥቅ እንፈታለን አንፈታም የሚል አተካራ ለጦርነት መነሻ ሆኖ አማራ ክልል ውስጥ አሁን ያለው ነገር እንዲጀምር trigger point እንደሆነ እናውቃለን። ይሄ በጣም ብዙ risk የተወሰደበት ውሳኔ አፋር ክልል ውስጥ ተግባራዊ አልሆነም ወይ? የአፋር ክልል ልዩ ኃይል ትጥቅ አልፈታም ወይ የሚል ጥያቄ ማንሳት ያስፈልጋል። ማናቸው እነዚህን ጥቃቶች ማናቸው ይህንን ጥቃት የፈጸሙት? እንግዲህ አሁን ሰዎቹ ሞተዋል። ስድስት የሚሆኑ ሰባት የትግራይ ክልል ውስጥ እንዲህ አይነት ነገር ተፈጥሯል በሚል በቃ ሰዎቹ ሞተዋል። የሚያሳዝነው ጉዳይ እሱ ነው። አሁን እነዚህ ሰዎች ሞተዋል። በጣም በሚያሳዝን ሁኔታ ደግሞ ከዚህ በኋላ ሌሎች ሰዎች ላለመሞታቸው እርግጠኛ ሆኖ መናገር አይቻልም። ኢትዮጵያ ውስጥ ያለው በጣም አሳዛኙ ነገር ይሄ ነው። የሰው ነፍስ መሳለቂያ ነው የሚሆነው። የሰዎቹ ነፍስ ከቁጥር አይገባም። የሰዎቹ ሕይወት በቁም ነገር አይያዝም። ማን ገደላቸው፣ ምንድነው እከሌ ነው ተጠያቂ ምናምን የሚሉ ጉዳዮች እና በዛ በሞቱት ሰዎች ዙሪያ ፖለቲካን ለመስራት የሚደረግ ጥረት ነው እንጂ ያለው ስለ ሰዎቹ መሞትና ከዚህ በኋላ እንዲህ አይነት ጉዳይ እንዳይፈጠር ለማድረግ የሚደረግ ጥረት አተው በቃ የሰው ነፍስ የፖለቲካ ቁማር መጫወቻ ሆኗል። ቁማር ምን ካርታ ነው ቁማር መጫወቻ። በቃ አሁን የፖለቲካ ቁማር ሲጫወቱ አንዳንድ ሰዎች እንደ ካርታ የሚቆጥሩት የሰው ነፍስ ሆኗል። ስለዚህ የትግራይ ወገኖች የሆኑ አምስት ስድስት ሰዎች ሞቱ እያሉ ሲናገሩ፣ ሲዘግቡ፣ ሲንጨረጨሩ ስታዩቸው really ለሰዎቹ አስበው አይደለም፣ ከዛ ሊያገኙ የሚችሉትን የፖለቲካ ትርፍ እያሰቡ ነው። ለሰዎቹ አስበው ቢሆን ኖሮማ እንዲህ አይነት ነገር ይሄ ነገር ከመፈጠሩ በፊት ብዙ ሰዎች ሞተዋል በሌላ በተመሳሳይ ጉዳይ፣ በተመሳሳይ case። ያ እንዳይሆን ማድረግ አልቻሉም። ይኸው አሁንም ሰው እየሞተ ነው። ነገም ደግሞ በሚያሳዝን ሁኔታ ከዚህ ተምሮ እንዳይሞቱ ማድረግ የሚችል አካል የለም። ይሞታሉ ነገም። ነገም ከሚሞቱት ደግሞ እንዲሁ የፖለቲካ ትርፍ ለማትረፍ የሚንቀሳቀሱ ብዙ ሰዎች ናቸው ያሉት። በጣም የሚያሳዝነው fact ኢትዮጵያ ውስጥ በአሁኑ ሰዓት ይሄ ነው። ይሄ ሆኖ እያለ ግን ማን የገደላቸው የሚለው ጥያቄ ራሱ አሁን ልዩ ኃይል ነው፣ ሸፍታ ነው፣ ሚሊሻ ነው የሚለው በጣም ያነጋግራል። ልዩ ኃይል ከሆነ ትጥቅ አልፈታም ወይ ልዩ ኃይል የሚል ጥያቄ ማንሳት ያስፈልጋል። ሌሎች ሽፍቶች መሆኑ ተራ ሽፍቶች ምናምን ከሆኑ ጉዳዩ የክልሎች ጉዳይ አይደለም፣ ጦርነት ለመቀስቀስ የሚሆን ጉዳይ አይደለም፣ የተራ ሽፍቶች ጉዳይ ነው እና የፌዴራል መንግስቱ ጉዳይ ሊሆን ይችላል እነዚህን ሰዎች ማስታገስ። ስለዚህ ጉዳዩን አራግቦ ጦርነት ለመቀስቀስ ጥረት ማድረግም አስፈላጊ ላይሆን ይችላል። ምናልባት ስታሊን እንደዚህ ያለ እንጂ ሌሎች ወገኖች ሌላ ነገር ያወራሉ። ለምሳሌ ራሱ የ TDF ሰዎች፣ የትግራይ ክልል ጊዜያዊ መስተዳድር ሰዎች ራሳቸው ጦርነት ለመክፈት ስላሰቡ ገድለዋቸዋል የሚል መረጃም ደግሞ የሚያነሱ ሰዎች አሉ። አሁን የአንደኛውን ወገን ተናግሮ የአንደኛውን መተው ስለማይገባ ሁለቱንም ጠረጴዛ ላይ ማስቀመጥ ስለሚገባ ነው ይህንን እምላችሁ እንጂ ሁለቱም የሚሉትን ነገር እኔ አመኛ አይደለም። የሚያሳምነው ነገር የትኛው ነው? ምርመራ ይፈልጋል። የሚመለከተው አካል የሰብአዊ መብቶች ኮሚሽንም ሊሆን ይችላል። For that matter ምርመራ አድርጎ የሚነግረንን ነገር እንግዲህ እንጠብቃለን። እኛ ሀገር እንደምታውቁት ምርመራ አድርጎ ውጤት ለማሳወቅ It takes time እንደምታውቁት። ስለዚህ እሱን እንጠብቃለን። ግን የሚወሩ ነገሮች ግን አሉ። ራሱ የትግራይ ክልላዊ መስተዳደር ጦርነት ለመክፈት ስላሰበ መነሻ እንዲሆነው፣ ሰበብ እንዲሆነው አስገድሏቸዋል የሚሉ ወሬዎች አሉ። No፣ የለም፣ የምንድነው የአፋር ክልል ልዩ ኃይል ነው የገደላቸው ደግሞ የሚሉ አሉ። አለ ወይ የአፋር ክልል ልዩ ኃይል? ትልቅ ጥያቄ ነው። ትጥቅ አልፈታም ወይ የሚል፣ ሌሎች ሽፍቶች አድርገውት ከሆነ ደግሞ በራሱ ሌላ ጥያቄ ነው። ተራ ጉዳይ ነው። ጦርነት ለመቀስቀስ የሚሆን አይሆንም፣ ተራ የዘረፋ ጉዳይ ነው ብለን ልናልፈው እንችላለን። ከዚህ ሁሉ መሀል ግን የእነዚህ ስድስትና ሰባት ሰዎች ህይወት ማለፍ በጣም አሳዛኝ ነው። በጣም አሳዛኝ፣ ሊደገም የማይገባው ነው። በፖለቲካ ትርፍ ለማትረፍ ተብሎ የእነዚህ ሰዎች ህይወት እንዳልነበረ ተደርጎ እስኪቆጠር ድረስ መሆን የለበትም። ከእንግዲህ በኋላ በተመሳሳይ መልኩ ህይወታቸውን ሊያጡ የሚችሉ ሰዎች መኖር የለባቸውም የሚል ግንዛቤ መውሰድ አለብን። ከዚህ ይህን ጥያቄ ከጠየቅን በኋላ ስታሊን ያነሳቸው ነገሮች ላይ አንድ ሁለት ቁም ነገር ማንሳት ይገባናል። ነውር አይደለም ወይ የሚል ማሸማቀቅ አይነት ነገር ሲናገር ነበር። እኩያሞች ነን ወይ? እንደው ጦርነት ቀስቃሽ መሆን እንዳይሆን እሰጋለሁኝ እንጂ ይግጠሙ ከተባለ ጦርነት አቻ የሚሆኑት ክልል ለክልል ነው አይደለ? ትግራይ ክልል ለአፋር ክልል፣ ኦሮሚያ ክልል ለትግራይ ክልል፣ ትግራይ ክልል ለአማራ ክልል ምናምን አቻ ነው ወይ? አያሳፍር? ነውር አይደለም ወይ? እንዴት የአፋር ክልል ልዩ ኃይል ከ TDF ጋር እንዴት ይዋጋል የሚል የሆነ መታበይ ታያላችሁ። በቃ የሚገርም አይነት መታበይ። እኛ ስንዋጋ የነበረው ከፌዴራል መንግስት ጋር ነው። አማራ ክልል፣ አፋር ክልል የተለያዩ የክልል ልዩ ኃይሎች ተውጣጥተው ከፌዴራል መንግስቱ ጋር አብረው ነው ላለፉት 2 ዓመታት የተዋጋ ነው እና አቻ አይደለንም። የአፋር ክልል ሊወጋን አይችልም። አቻ ነውር ነው። በቃ በአራዳ ቋንቋ ተደበቁ አይነት ነገር፣ ከኛ ጋር ልትዋጉ አትችሉ፣ በቃ ተደበቁ አይነት ነውር ነው የሚል የሆነ የማቃለል አይነት ነገር ድምጸት ያለው ነገር ሲናገር ሰማ። ግን እንዳልኳችሁ ጦርነቱ መኖር የለበትም። ክልል ለክልል መዋጋት የለበትም። ግን ከተዋጉ አቻ የሚሆነው ትግራይ ክልል ከአፋር ክልል ቢዋጋ ነው። ግን መዋጋት የለባቸውም። በጦርነት ማመን ማቆም አለብን። የሚፈጠሩ ችግሮችን በንግግር፣ በሰላም፣ በውይይት የመፍታት ልማድ ልናዳብር ይገባናል። ይህን ሆኖ ግን ነውር አይደለም ወይ ብሎ ሲል ስታሊን ነውሩ ሌላ ነገር አይደለም ወይ? ነውሩ እንደውም የ TDF ትጥቅ አለመፍታት ነው። እውነቱን እንነጋገር ከተባለ የፕሪቶሪያው ስምምነት በተፈረመ በአንድ ወር ውስጥ ትጥቅ እንዲፈታ ይጠበቅ የነበረበት ኃይል አሁን ድረስ ትጥቅ አልፈታም። ዓመት አልፎታል የፕሪቶሪያው ስምምነት። በአንድ ወር ውስጥ ይሄ ነገር እንዲከናወን እንጠብቅ ነበረ። ሌላ የተወያዩት የተስማሙት ነገር ከሌለ በስተቀር የነገሩን በአንድ ወር ውስጥ ትጥቅ ይፈታል TDF እና የተሃድሶ ስልጠና ወስዶ ከህብረተሰቡ ጋር ይቀላቀላል የሚል ነበረ። ነውሩ እሱ ነው። ዓመት አልፎት ሁለተኛ ዓመቱ እየመጣ ባለ ስምምነት ላይ ያንን ስምምነት ያላከበረ 270 ምናምን ሺህ የሚጠጋ ሰራዊት ማስቀመጥ ነው ነውሩ። ነውሩ እሱ ነው። እንዴት ነውር አይደል እንዴ ከኛ ጋር መዋጋት ብሎ ሌላውን ማሳጣት አይደለም ነውሩ። TDF ትጥቅ አለመፍታቱ ትልቅ ነውር ነው፣ በጣም ትልቅ ነውር። ምክንያቱም ከዚህ በኋላ የሀገሪቱ ውስጥ ያሉን ጉዳዮች፣ ጦርነቶች፣ ውጊያዎች፣ ግጭቶች በድርድር ይፈቱ ከተባለ ያለፈው ድርድር እንዴት አለፈ የሚል ግምገማ መሰራቱ አይቀርም መቼም። ጥሩ ልቡና ያለው ሰው፣ የሚያስብ ሰው ያለፈው ድርድር እንዴት አለፈ፣ እንዴት ሆኖ አለፈ የሚል ግምገማ መውሰዱ አይቀርም። ስለዚህ የፕሪቶሪያው ስምምነት ሲገመገም በአግባቡ አልተተገበረም እንዲባል ከሚያስችሉት ጉዳዮች አንዱ የ TDF ትጥቅ አለመፍታት ነው። ትጥቅ አልፈታም። ይሄ በጣም ትልቅ ነውር ነው። አገር አቋርጠው የደቡብ አፍሪካ ምናምን ፕሪቶሪያ ድረስ ሄደው የፈረሙት ጉዳይ ላይ እምነት እንደሌላቸው የምታውቁት በዚህ ነው። በቃ አልፈቱም፣ ትጥቅ አልፈቱም። ነውሩ ትልቁ ነውር ይሄ ነው እንጂ አፋር ክልል ሊወጋኝ መጣ ምናምን ገና ባልተጨበጠ እንትን መረጃ አፋር ክልል ሊወጋኝ መጣ፣ ማን እንደፈጸመው እኮ ገና ባልተረጋገጠ፣ ሽፍታ ይሁን ወይ የክልሉ መንግስት ይሁን ባልታወቀ ሁኔታ ተፈጸመ በተባለ ነገር ይሄ ነውር አይደለም ወይ? እንዴት ከ TDF ጋር ትዋጋላችሁ ብሎ ማንጓጠጡ ራሱ በራሱ ነውር ነው። ትልቁ ነውር የ TDF ትጥቅ አለመፍታት ነው። ሌላኛው ነውር ምንድን ነው? ስታሊን የሌላውን አካል እንቅስቃሴ ነውር ነው ብሎ ከመተቸቱ በፊት ሊያየው የሚገባው የራሱ ንግግር የትግራይ መንግስት የትግራይ መንግስት እያለ ያወራል። በጣም ትልቅ ነውር ነው። ትግራይ መንግስት የላትም በአሁን ሰዓት እውነቱን እንነጋገር ከተባለ ትግራይን እያስተዳደረ የሚገኘው ጊዜያዊ አስተዳደር ነው። ጊዜያዊ አስተዳደሩን የሾሙት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
ስለዚህ አሁን የትግራይ መንግስት እያልን ልናወራ የምንችልበት መሰረት የለንም። ጊዜያዊ አስተዳደር ነው ያለው። ጊዜያዊ አስተዳደሩ የማይሆን ነገር አድርጓል ብለው ጠቅላይ ሚኒስትሩ ካመኑ overnight ሊቀይሯቸው ይችላሉ አቶ ጌታቸው ረዳ። በዚህ ደረጃ ልንነጋገር ይገባል። አሁን መንግስት የላትም ትግራይ፣ መንግስት የላትም። ታሟቸው የለ እንዴ? አቶ ጌታቸው ረዳን ከአብይ ጋር ይሰራሉ እያላችሁ ታሟቸው የለ? ስም ታወጡ የለ? የብልጽግና አጋሮች ናቸው፣ ባንዳዎች ናቸው እያላችሁ ስም ታወጡላቸው የለ? እነዚህ ሰዎች ናቸው ትግራይ ክልልን እያስተዳደሩ ያሉት። ህወሓት የሚባል ፓርቲ የለም። በነገራችን ላይ የፌዴራል መንግስቱ እየሰራ ያለው ትልቁ ጥፋት የፓርቲ ለፓርቲ ውይይት እያሉ ከአንድም ሁለት ሶስት ዙር መቀሌና አዲስ አበባ እየተመላለሱ የፓርቲ ለፓርቲ ምክክር እያሉ ምክክር ያደርጋሉ። ምርጫ ቦርድ የማያውቀው ፓርቲ እኮ ነው ህወሓት ማለት፣ ህጋዊ ሰውነት የሌለው፣ እውቅና የሌለው፣ መልሱልኝ እያለ የሚታገል ፓርቲ እኮ ነው። እንደ ፓርቲ እንውሰደው ከተባለ ግን ብልጽግና እንደ ፓርቲ እውቅና ሰጥቶት የፓርቲ ለፓርቲ ውይይት እናደርግ ብሎ መቀሌና አዲስ አበባ ሲመላለስ ታዩታላችሁ። በጣም ትልቅ ክፍተት ነው። ስለዚህ ትግራይ ክልልን የሚያስተዳድራት ፓርቲ፣ ህጋዊ እውቅና ያለው ፓርቲ የለም። መንግስት ብለን አፋችንን ሞልተን ልንናገር የምንችለው የለም። ፌዴራል መንግስቱ ነው የሚያስተዳድራት። ለጠቅላይ ሚኒስትሩ ተጠሪ የሆነ ጊዜያዊ ስራ አስፈጻሚ ነው ያለው። ጊዜያዊ መስተዳደር ነው ያለው። እሱን የሚመሩ ጊዜያዊ ስራ አስፈጻሚ አሉ፣ አቶ ጌታቸው ረዳ፣ የእሳቸው ምክትል አሉ፣ ሌተናል ጄኔራል ታደሰ ወረደ። ከዛ በተዋረድ የሚኖሩ የወረዳ ምናምን አስተዳዳሪዎች ሊኖሩ ይችላሉ። ከዛ ውጭ ግን የትግራይ ህዝብ መርጦት ይሄ እከሌ ይምራኝ ብሎ ከጦርነቱ በኋላ ማለት ነው። ከዛ በፊት ብዙ ጦርነትም ለመነሳት ምክንያት የሆነ ምርጫ በኮሮና ምክንያት ምናምን ምናምን ተብሎ እንደተደረገ እናውቃለን። እሱን ህወሓት ተመርጧል ተብሎ ነበር። አሁን ህወሓት ፓርቲ አይደለም። ስለዚህ ስልጣን ሊይዝ አይችልም። ስለዚህ ትግራይ ክልልን ሊያስተዳድራት የሚችል ፓርቲ የለም፣ መንግስት የለም። ፌዴራል መንግስቱ ነው የሚያስተዳድራት። ጠቅላይ ሚኒስትሩ የመረጡት፣ ጠቅላይ ሚኒስትሩ እከሌ ያስተዳድራት ብለው የመረጡት አቶ ጌታቸው ረዳ ናቸው የዚህ መስተዳደር ስራ አስፈጻሚ። ስለዚህ የትግራይ መንግስት እያለክ ልታወራ አትችልም። ነውሩ እሱ ነው። አፋር ክልልን ሄደህ ለመናገር፣ እነሱን ነውረኞች ብለህ ለመናገር ከመነሳሳት፣ ያንን ቃል ለማውጣት ከመድፈርህ በፊት የትግራይ ክልል መንግስት እያሉ ማውራቱ አግባብ ነው ወይ የሚል ጥያቄ መጠየቅ ያስፈልጋል። ስለዚህ ነውሩ እሱ ነው። ነውሩ TDF ትጥቅ አለመፍታቱ ነው። ነውሩ አሁንም ድረስ የትግራይ መንግስት እያሉ ማውራቱ ነው። ሌላ ጥያቄ ማንሳት ያስፈልጋል። አሁን በዚህ መሀል ደግሞ ጦርነት ሊከፍቱ ይችላሉ። አሁን ከአፋርም ጋር እንደተባለው ጦርነቱ እንዲገቡ ሊያደርግ የሚያስችል በጣም sensitive issue ነው እንግዲህ የተፈጠረው፣ ሰዎች ሞተዋል የሚል ጉዳይ። ስለዚህ ሊገቡ ይችላሉ የሚል ጥያቄ ካነሳን መሳሪያ ከየት ነው የሚያመጡት? ጦርነት ሊከፍቱ ይችላሉ የሚል ድምዳሜ ላይ ከደረሰን መሳሪያ ከየት ነው የሚያመጡት የሚል ትልቅ ጥያቄ መጠየቅ አለብን። ለምንድን ነው ይህንን ጥያቄ የምንጠይቀው? ህወሓቶች መሳሪያ የሚያገኙባቸው መንገዶች ሁለት ነበሩ። ሁለቱ እንደተዘጉ ነው መረጃው ያለን አይደለ? እንደ ሀገር የተነገረን ነገር በሱዳን በኩል ሊያገኙ ይችሉ ነበረ መሳሪያ የሚል ጭምጭምታዎች አሉ። አሁን ከሱዳን ጋር የሚገናኙበት መስመር ዝግ ነው። በወልቃይት በኩል ያንን ነገር ማድረግ አይችሉም። ምክንያቱም ወልቃይት በነ ኮሎኔል ደመቀ ዘውዱ ቁጥጥር ስር ነች እና ያንን አልፈው መሳሪያ ከሱዳን ሊያስገቡ አይችሉም። ወልቃይትን የሚፈልጓት መሳሪያ ለማስገባት ነው የሚሉ ጫጫታዎች ሁሉ የምንሰማው ከዚህም ከዚህም ነው እኮ አንድም። ስለዚህ በሱዳን በኩል ሊያስገቡት የሚችሉት መሳሪያ የላቸውም። አንደኛ። ሁለተኛ ከዚህ በፊት የሰበሰቡት፣ ከዚህ በፊት ያከማቹት ብዙ መሳሪያ ነበራቸው። እሱን ተጠቅመው ነው የሰሜን እዝን ያጠቁት ሲባል ስለነበረ መቀሌ ሄድ ነው የገባ ነው። ትልቁ ምክንያታችን አንዱም መቀሌን እንደ በሻሻ ማድረግ ነው። ምን ማለት ነው ይሄ? ጠቅላይ ሚኒስትሩ ነው ያሉት። አሁን መቀሌና በሻሻ እኩል ናቸው ሲሉን ነበር አይደለ? ምን ማለት ነው ይሄ? እዛ ተከማችቶ የነበረውን የጦር መሳሪያ ሁሉ አውጥተናል። ካሁን በኋላ በጦር መሳሪያ ብዙ የጦር መሳሪያ በመያዝ በማስቀመጥ መቀሌ ሊበልጥ አይችልም፣ መቀሌና በሻሻን እኩል አድርገናቸዋል ብለው ነግረውን ነበረ ጠቅላይ ሚኒስትሩ። እሱን ካመንን የምንፈልገውን መሳሪያ በሙሉ አውጥተናል የሚል መረዳት አላቸው ማለት ነው። ያንን ነው የምናውቀው። ስለዚህ በሱዳን በኩል መሳሪያ ማግኘት የማይችሉበት አጋጣሚ ከተፈጠረ፣ እዛም የነበረው ብዙ መሳሪያን ደግሞ መከላከያ ይዞ ከትግራይ ክልል ሲወጣ ይዞ ወጥቶ ከሆነ አሁን ሊዋጉ የሚችሉበትን መሳሪያ ከየት አመጡት የሚል ጥያቄ ማንሳት ያስፈልጋል።
ትጥቅ ያልፈቱ 270 ምናምን ሺህ ወታደሮች እንዳሉ ረስተነው አይደለም። እነሱ ምናልባት የነፍስ ወከፍ መሳሪያ ሊኖራቸው ይችላል። ከዛ እንደ ቡድን ደግሞ ምናምን የሚጠቀሙባቸው መሳሪያዎች ሊኖሩ ይችላሉ። የፕሪቶሪያው ስምምነት ተፈረመ የተባለ ጊዜ አስረክበናል ያሏቸው ደግሞ መሳሪያዎች እንዳሉ እንዳትረሱ። የሆኑ ፎቶዎች አይተናል። ታንኮች፣ እንደዚህ የሆኑ የቡድን መሳሪያዎች አስረክበናል ምናምን የሚል። So የነፍስ ወከፍ መሳሪያዎች ብቻ ይዘው እነዚህ 270 ምናምን ሺህ ወታደሮች የTDF እንደሚባሉት ይችን የነፍስ ወከፍ መሳሪያ ይዘው ጦርነት ሊከፍቱ አይችሉም። የሆነ መሳሪያ ሊኖራቸው ይገባል። ጦርነት የሆነ እኮ analysis መሰራቱ አይቀርም። ጦርነት ስትከፍት አቅም አለኝ ወይ፣ ይህንን ጦርነት ለማስቀጠል ለማሸነፍ አቅም አለኝ ወይ የሚል analysis መሰራቱ አይቀርም። ይህንን analysis ሲሰሩ መሳሪያው ቢኖራቸው ነው ለጦርነት የሚጋበዙት የሚል ድምዳሜ ላይ መደረሱም አይቀርም። ያ ጦር መሳሪያ ከየት መጣ የሚል ጥያቄ ማንሳት ያስፈልጋል። ስዩም ተሾመ ለዚህ ጥያቄ ምላሽ አለው። ምላሹን ሰምተን የምናነሳቸው ጉዳዮች ይኖራሉ።
አሁን ለመናገር የፈራኋትን እኮ ልታናግረኝ ነው አይደል ሮቤል? እንደውም ጦር መሳሪያ ሰጥተናቸዋል። ይሂድ እንግዲህ።
በዚህ ጦርነት ላይ ነው። በዚህ በህግ ማስከበር እርምጃው ላይ።
አይ፣ ጦርነቱ ካበቃ በኋላ።
ለኤርትራ መንግስት?
አይደለም፣ ለውህ
ለነሱ ማነው ሰጪው? የኢትዮጵያ መንግስት ነው። ለምን?
ሻዕቢያ ለምን?
መች ተዋጉ ታዲያ?
አልገባህማ ታዲያ። አልሆነም ማለት አንተ አልሆነም ማለት አልነበረም ማለት ነው። ወያኔን ሻዕቢያ ነፍቶታል አይደል? አዎ። ደህና አድርጎ ወቅቶታል አይደል? አዎ። ስዩም መስፍን የገደለው እሱ ነው። አዎ። አባይ ፀሐዬን እሱ ነው። ያንንስ እሱ ነው። ሁሉንም የነፋቸው እሱ ነው። ቂማቸው እዛ ላይ ነው። በእነሱ ላይ ከፍተኛ በደል ያደረገው የኢትዮጵያ መንግስት ሳይሆን፣ የኢትዮጵያ ወታደር ሳይሆን የሻዕቢያ ወታደር ነው። ያውቃል አይደል? ታውቃለህ። በሉ ተነሱ አሰብን እንያዝ ብለህ እናንተ ኢሳያስን ያዙልኝ እኔ አሰብ ልግባ ሲላቸው መሳሪያ ጨምርልህ ትንሽ ጠንከር ጠንከር አድርገን አሉ። እሺ።
አሁን መልሰው በዛው ነው የሚወጉን እንግዲህ።
ቆይ ቀስ በል እንያዘው።
እኔ እሱን የታየኝ ገና እንግዲህ።
በቃ ይሄ ነው ችግሩ። አሁን በቃ ያላቸው መሳሪያ በአፍሪካ ህብረት መሰረት በሙሉ መቀማት እየቻልን ሳንቀማ የቆየንበት አንዱ ምክንያት ምንድን ነው? እኛ በአሰብ በኩል መግባት ስለፈለግን ነው። እባብ ለእባብ ይታያል በካባ አለ እኮ ሰውየው። እባብ ለእባብ ይታያል። ታይተን እኮ ነው እባብ ለእባብ። ችግር የሆነው ምንድን ነው? እነዚህ ልጆች ከዱ ምኖች ወያኔዎች።
ይሄ ብዙ የሚያባብል ጉዳይ ነው። እኛ ነን ያስታጠቅናቸው ነው። ቅድም ከዚህ ቪዲዮ በፊት የጠየቅነው ጥያቄ አለ አይደለ? ለመዋጋት ከተነሱ መሳሪያ ይኖራቸዋል ማለት ነው። ያንን መሳሪያ ከየት አመጡት፣ ማን አስታጠቃቸው የሚል ጥያቄ ስናነሳ የስዩም ተሾመ ምላሽ ምንድን ነው? እኛ ራሳችንን ያስታጠቅናቸው። እኛ in a sense መንግስትን ወክሎ ነው። መንግስት፣ የኢትዮጵያ መንግስትን ያስታጠቃቸው። ለምን? ውሃ የሚቋጥር ምክንያት ነው ያነሳው። እውነቱን ለመናገር ስዩም ተሾመ አሁን በኤርትራ መንግስትና በኢትዮጵያ መንግስት መካከል ያለው በግንኙነታቸው መካከል ነፋስ እንደገባ እናውቃለን። ገና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ አካባቢ የነበረው አይነት የሆነ የጫጉላ ሽርሽር አይነት ስሜት የነበረው አይነት ፍቅር የለም። አሁን በመካከላቸው ነፋስ ገብቷል። እንደ ድሮ አሁን ወደዚህ አስመራና አዲስ አበባ መለስ ቀለስ የለም፣ ተኳርፈዋል ማለት እንችላለን። ስለዚህ ይሄ ኩርፊያ በፈጠረው ክፍተት አሰብን እንደ ምኞታቸው፣ እንደ ጠቅላይ ሚኒስትሩ ምኞት አሰብን በቀላሉ ማግኘት እንዳልተቻለ ሲገባቸው የሆነ calculation ሰርተው ሊሆን ይችላል ነው የስዩም ተሾመ ግምት። እንደምታውቁት ስለ መደመር ብዙ ሲያወሩ ጠቅላይ ሚኒስትሩ ኤርትራና ኢትዮጵያ፣ ዶክተር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ሲደመሩ የምናገኘው ውጤት አሰብን ነው ብለው ያን የመጀመሪያ ኢሳያስ አፈወርቂ አዲስ አበባ ሲመጡ ሚሊኒየም አዳራሽ ውስጥ በተደረገ የአቀባበል ስነ ስርዓት ተናግረው ነበረ። ስለዚህ አሰብን የማግኘት ስሜቱ ነበረ ማለት ነው። ከሌላው በዙሪያችን ካሉ ወደቦች አሰብ በርቀት ቅርብ ነው ለኛ። የእኛም መሬት እንደሆነ ታሪካዊ ማስረጃዎች አሉት። የእኛም ሆኖ ደግሞ ያውቃል። ኤርትራ እስክትገነጠል ድረስ የኛ ነበረ። አፋርኛ በብዛት የሚነገርበት አካባቢ እንደሆነ ይታወቃል። ስለዚህ በብዙ ምክንያቶች ዙሪያችን ላይ ካሉ ወደቦች አሰብን የኛ ማድረግ ወይ አሰብን access ማድረግ በጣም የተሻለው አማራጭ ነው። ይሄ ሳይቻል ሲቀር ነው ሶማሊላንድ ምናምን እየተባለ ሌላ ሌላ ጉዳይ ውስጥ የተገባው። ስለዚህ አሰብን access ለማድረግ መሞከሩ በጣም አዋጩ መንገድ እሱ ነበረ፣ ግን ሊሆን አልቻለም። ስለዚህ የኢሳያስ አፈወርቂና ሻዕቢያ እና ህወሓት መካከል ያለው ደግሞ ቁርሾ፣ ያለው ተቃርኖ ደግሞ ይታወቃል። ከድሮ ጀምሮ፣ ምንድነው፣ ደርግን ካስወገዱበት ማግስት ጀምሮ የተፈጠረ ጉዳይ እንዳለ እናውቃለን። በመካከላቸው ኤርትራንም እስከ መገንጠል ያደረሳት በህወሓትና በሻዕቢያ ሰዎች መካከል ያለው አለመተማመን፣ ያለው ቁርሾ ነው። በእነሱ መካከል ያለውን ቁርሾ መጠቀም የፈለጉ ይመስላል ጠቅላይ ሚኒስትር ዶክተር አብይ አህመድ። ስለዚህ አሰብን እኛ መያዝ እንድንችል እናንተ ከኢሳያስ አፈወርቂ መንግስት ጋር ተዋጉልን የሚል ነገር ሲያነሱ አቅም የለንም የሚል ነገር አነሱ። ስለዚህ መሳሪያ አስታጠቅናቸው የሚል ነው አንዱ የስዩም ተሾመ ድምዳሜ። ሌላኛው ደግሞ እንካችሁ ብሎ መሳሪያ መስጠት ምናልባት ሊከብድ ይችላል። እንኩ ውጉበት ብሎ መስጠት በሞራልም በህግ ምናምን ላያስኬድ ይችላል ከሚል መነሻ የፕሪቶሪያውን ስምምነት ተፈጻሚ እንዳይሆን ባለማድረግ ግን አስታጥቀናቸዋል የሚል ደግሞ ሌላ አመክንዮም ያነሳል። በፕሪቶሪያው ስምምነት መሰረት ቅድም እንዳነሳነው የህወሓት ታጣቂዎች TDF እንደሚባሉት TDF በአንድ ወር ጊዜ ውስጥ መፍታት ነበረበት ትጥቅ። ያንን ባለማድረግ እንዲታጠቁ ፍቃድ ተሰጥቷቸዋል። ስለዚህ እነዚህ ሰዎች እንደዚህ የሚኩራሩበት፣ በስታሊን ቋንቋ ከምስራቅ አፍሪካ አንደኛ ኃይል ነን የሚሉበት መሳሪያ ሁሉ የኢትዮጵያ መንግስት መሳሪያ ነው የሚል ድምዳሜ ነው እንግዲህ የስዩም ተሾመ ድምዳሜ። ያሉትን ነባራዊ ሁኔታዎች ስናይ ከኤርትራ መንግስት ጋር ያለውን፣ የኢትዮጵያ መንግስትና የኤርትራ መንግስት፣ ሻዕቢያና ህወሓት ያላቸውን ቁርሾ እና እዛ አካባቢ ያሉትን ውጥረቶች ስናይ አሁን ስዩም ተሾመ ያነሳቸው ጉዳዮች እንዲሁ የሚታለፉ አይደሉም። ትክክለኛ ጥርጣሬ ናቸው፣ ትክክለኛ አመክንዮ ናቸው ብዬ አስባለሁ። ስለዚህ አሁን ከመሬት ተነስቶ ልውጋ ልውጋ ላይል ይችላል። ህወሓት፣ የትግራይ ክልል ጊዜያዊ መስተዳደር የሆነ የሚተማመነው መሳሪያ ሊኖረው ይችላል። ያንን መሳሪያ ከየት አገኘው? በሱዳን በኩል ሊሆን አይችልም ብለናል። አሁን እንደ ድሮ እርዳታም ደግሞ በስፋት እየገባ አይደለም። ምክንያቱም መንገዶች ክፍት ናቸው። ከኢትዮጵያ መንግስት ጋርም በቅርበት እየሰራ ነው ጊዜያዊ አስተዳደሩ። እርዳታዎች፣ ገንዘቦች ሰጥተናል ብለዋል ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ። ስለዚህ የነ አሜሪካ የነ USAID ምናምን እርዳታዎች ላያስፈልጉ ይችላሉ። እነሱ እርዳታዎች ቢኖሩ ኖሮ ከሄሊኮፕተር ላይ ምግብ ነው እየተባለ መሳሪያ ይወረወርላቸው ነበር የሚባለው ነገር ሊኖር ይችላል። ስለዚህ አሁን እሱ ስለቆመ በሄሊኮፕተር የሚወረወርላቸው መሳሪያ የለም። ከሱዳን በኩል በወልቃይት በኩል የሚያስገቡት መሳሪያ የለም። ስለዚህ ያለው ብቸኛ አማራጭ የኢትዮጵያ መንግስት የተወላቸው መሳሪያ ነው ማለት ነው። ስለዚህ በራሳችን መሳሪያ ራሳችንን እንዲወጉን እድል እየሰጠናቸው ነው የሚል ድምዳሜ ላይ ሊደረስ ይችላል። ስለዚህ እንዲህ የሚጎፈሉበት፣ ምንድን ነው፣ የሚደነፉበት የሚጎፈሉበት ሁኔታ የተፈጠረው መሳሪያ ቢኖራቸው ነው፣ ከመሬት ተነስተው አይደለም። ያ መሳሪያ ደግሞ የኢትዮጵያ መንግስት በፕሪቶሪያው ስምምነት መሰረት ሊያስፈታቸውና ሊቀበላቸው ይገባ የነበረ መሳሪያ ነው። ካልሆነም ደግሞ ስዩም ተሾመ እንዳለው ኤርትራን ውጉልኝ ብሎ ትንሽ እንደው ያሾለከላቸው መሳሪያ ሊኖር ይችላል ብሎ መጠርጠር ይቻላል። ጥርጣሬዎቹን እንዲሁ ዝም ብለን የምንተዋቸው ነገሮች አይደሉም ለማለት ነው። የሆነ ሆኖ በጣም አሳሳቢ ጉዳይ ነው። በአፋርና በትግራይ የአስተዳደር ወሰን አካባቢ የተፈጠረው ጉዳይ በጣም አሳሳቢ ነው። የፌዴራል መንግስቱ ጣልቃ ገብቶ ሊያስታግሰው የሚገባ ጉዳይ ነው። አሁን ባለው ሁኔታ ተባብሶ የሚቀጥል ከሆነ ምናልባት የምንፈራው ከቁጥጥር ውጭ የሆነ ነገር እንዳይፈጠር ያሰጋል እና እንዲህ አይነት ሁኔታዎች ናቸው አሁን ያሉት በትግራይና በአፋር ክልል የአስተዳደር ወሰን አካባቢ። ሌላኛው ትኩሳት ከአፋርና ትግራይ ክልል ወደ አማራ ክልል ይወስደናል። አማራ ክልል ውስጥ እንግዲህ ያለው ጉዳይ ዞሮ ዞሮ የልዩ ኃይሉ ትጥቅ ይፍታ ይፍታ ጉዳይ ያስጀመረው ጦርነት እንደሆነ ይታወቃል። ይሄ ጦርነት ፋኖ ላይ የፋኖን መልክ በብዙ መልኩ እንድናየው ነው እያደረገ ነው ያለው። እንግዲህ ከዚህ በፊት የሰራናቸው ተከታታይ ፕሮግራሞች አሉ። ሌሎች ሰዎችም ያነሷቸው ጉዳዮች አሉ። ፋኖ መካከል አለመስማማት፣ በሀሳብ አንድ አለመሆን፣ መከፋፈል አሉ የሚሉ ብዙ ጉዳዮች እንደሚነሱ ብዙ ፕሮግራሞች ሰርተን እናውቃለን። የዚህ መከፋፈል፣ የዚህ አለመስማማት፣ የዚህ በሀሳብ የመለያየት ዋናው ሰው እስክንድር ነጋ ነው እየተባለም ደግሞ ሲወራ ብዙ እንሰማለን። እንደውም እስክንድር ነጋ በውስጥ ለውስጥ ከመንግስት ጋር ይገናኛል፣ ይደራደራል፣ እርቅም ይቅርታም ለመጠየቅ እርቅም ለመፍጠር ይሰራል ምናምን የሚሉ ብዙ ጉዳዮች ይነሱ ነበረ። የተለያዩ ቪዲዮዎች ይወጡ ነበረ በእስክንድር ነጋ ዙሪያ። አንዴ ጎጃም አንዴ ሸዋ እየሄደ ዘመነ ካሴ even መግለጫ እስኪሰጥበት ድረስ እኔ እስር ቤት ሆኜ እኔን የሚገዳደር ሌላ ኃይል አቋቋመ እስኪልበት ድረስ ምናምን የእስክንድር ነጋ ጉዳይ በጣም ብዙም ሲያባብል የቆየ ጉዳይ ነው። አሁን ደግሞ የተፈራው ነገር የሆነ ይመስላል። ያ የሆነው ነገር ምንድን ነው? ወደ በኋላ አሳያችኋለሁ። ግን እስክንድር ነጋ ተወጥሮ ባለበት ሰዓት ላይ ኤርሚያስ ለገሰ ሶስት አማራጮችን አቅርቦለት ነበር። እስክንድር ነጋ የትኛውን አማራጭ መውሰድ አለበት የሚሉ ሶስት አማራጮችን ሊወስዳቸው ይችላል፣ ከሶስት አንዱን ሊመርጥ ይችላል፣ ወይ ደግሞ መምረጥ አለበት አይነት ምክረ ሀሳብ ሲያቀርብ ነበረ ኤርሚያስ ለገሰ ለእስክንድር ነጋ። እስክንድር ከነዚህ ምርጫዎች የትኛውን መረጠ የሚለውን ነገር ደግሞ በሚቀጥለው ቪዲዮ ያሳያችኋለሁ። መጀመሪያ ማሳያችሁ ግን ኤርሚያስ ለገሰ እስክንድር ነጋ ሊያደርጋቸው ይችላል፣ ሊወስደው የሚችለው ውሳኔ ምርጫ ይሄ ነው ብሎ ያስቀመጣቸው ሶስት የምርጫዎች አሉ፣ የውሳኔ ሀሳቦች። እነሱ ምንድን ናቸው እና ትክክልስ ናቸው ወይ የሚሉትን ጉዳዮች በኋላ እናያለን። ግን ምንድን ናቸው የሚሉትን ጉዳዮች ከኤርሚያስ ለገሰ አንደበት ሰምተን እንመለሳለን።
እስክንድር ያለው option ሁለት ሶስት option ነው ያለው actually ያለው አማራጭ ከዚህ አንጻር። አንደኛ I don't know፣ እርግጠኛ ባልሆንም የሆነ አውራጃ ውስጥ መግባት አለበት። ብዙ ጊዜ ሲነሳ ሰማለሁ። ወይ ጎጃም ገብተና፣ ወይ ጎንደር ገብተና፣ ወይ ወሎ ገብተና፣ ወይ እንደዚህ ገብተና ሲሉ ትሰማለሁ። የሐሳብን ሰከንድ ማድረግ ያለበት ይመስለኛል መቀጠል ከፈለገ በዛ ውስጥ በአማራ ብሔርተኝነት ውስጥ መቀጠል እስክንድር ከፈለገ አንደኛው option ይሄ ነው። ወይ ወሎ፣ ወይ ሸዋ፣ ወይ ጎንደር፣ ወይ ጎጃም መሆን አለበት። ማወጅ አለበት። ጎጃሜ ነኝ፣ ጎንደሬ ነኝ፣ ወለዬ ነኝ፣ ሸዋዬ ነኝ ብሎ ማወጅ አለበት። ከአራቱ አንዱ ማለት ነው። So እሱን ይዞ ወደ የጋራው አሁን እንደሰጡትም ምናልባት ሸዋዬነትን ይዞ ሊመጣ ይችላል። ሸዋነትን፣ I don't know፣ ጎጃምነትን ወይም ጎንደርነትን ይዞ ሊመጣ ይችላል። እሱን ይዞ መጥቶ ወደ አንድ የሚመጣበትን ነገር ማድረግ አለበት። አንደኛው option እሱን with respect ከእስክንድር context ስናየው ማለት ነው። ሁለተኛው ይሄን የማድረግ ሞራሉን የሚነካው ከሆነ እንዴት እኔ ወደ አውራጃ ገባለሁ፣ እንዴት እኔ ወደ ቀበሌኛ ሆናለሁ፣ እንዴት እኔ ወረዳኛ ሆና ወንዝኛ ሆናለሁ የሚል ከሆነ ግን ሁለተኛው option ራሱን ከአመራር ማስወጣት ነው ያለበት። ራሱን እኔ እንደ አንድ ግለሰብ ነው የምታገለው፣ ህብረት ፍጠሩ፣ so leadership ውስጥ አልኖርም፣ አመራር ውስጥ አልኖርም የሚል I think officially ይፋ ማድረግ አለበት። ሁለተኛው option ወደ አውራጃነት መግባት ካልቻለ፣ ሸዋዬ መሆን ካልቻለ፣ ጎጃሜ መሆን ካልቻለ፣ ጎንደሬ መሆን ካልቻለ፣ ሸዋነት ማለት ነው። Sorry፣ ሸዋዬ የሚለው ሸዋነት ነው። የሆኑ ሰዎች ሸዋዬ ሲሉ ሰማለሁ። Anyways, call it ሸዋነት። ስለዚህ የአንዱ ጎራ ውስጥ የመግባት ስራ መስራት መቻል አለበት። ቁጥር አንድ እሱ ነው። ቁጥር ሁለት እዛ ውስጥ መግባት ካልፈለገ ማድረግ ያለበት ምንድን ነው? በይፋ ወጥቶ እኔ ከ leadership ውጪ ነኝ፣ ሰው ለሚፈጠረው አንድ አማራ በአመራርነት እንዳታስቡኝ፣ ሰው እንቅፋት አልሆንባችሁም፣ የአመራርነት ቦታ ለመውሰድ አልመጣም የሚል ሁለተኛ ምርጫ አለው። ሶስተኛው ሙሉ ለሙሉ መተው ነው። ከሄድኩበት መንገድ ለካ አውራጃዊነት የሚጠይቅ ነው፣ ወረዳዊነት የሚጠይቅ ነው፣ ቀበሌነት የሚጠይቅ ነው። ህሊናዬ አይደግፍም። እሱን ካልያዝኩ ደግሞ ወደ leadership መምጣት አልችልም። ስለዚህ ወደ ሌላ ambition ኑን መተው ማለት ነው።
So ኤርሚያስ ለገሰ ያስቀመጣቸው ሶስት አማራጮች፣ እስክንድር ነጋ ሊወስዳቸው ይችላል ብሎ ያስቀመጣቸው ሶስት አማራጮች እነዚህ ናቸው። አንድ ባንድ ማየት ያስፈልጋል። የመጀመሪያው አማራጭ ምንድን ነው? አንዱ ጎራ ውስጥ መግባት። እንደምታውቁት አሁን የጎንደር፣ የጎጃም፣ የሸዋና የወሎ የሚባሉ የፋኖ አደረጃጀቶች አሉ። ስለዚህ ከነዚህ አንዱ ውስጥ መግባት፣ ምክንያቱም እስክንድር ነጋ ሲነሳ መነሻችን አማራ መዳረሻችን ኢትዮጵያ ምናምን ብሎ ሲነሳ የአማራ ህዝባዊ ኃይል ምናምን የሚል አንድ አማራዊነትን የሚያንጸባርቅ የሆነ ኃይል ይዞ ለመነሳት ነው የፈለገው። ስለዚህ በክፍለ ሀገር ደረጃ መከፋፈሉን አልፈለገም ማለት ነው በሌላ አማርኛ። ስለዚህ መቀጠል ከፈለገ፣ አሁን ባለው እንቅስቃሴ እስክንድር ነጋ መቀጠል ከፈለገ ከአራቱ ጎራዎች ውስጥ አንድ ውስጥ መግባት አለበት ነው የኤርሚያስ ለገሰ ንግግር። ወይ ጎጃም፣ ወይ ጎንደር፣ ወይ ሸዋ፣ ወይ ወሎ ማለት ነው። ከነዚህ አንዱ ውስጥ መግባት አለበት። ምክንያቱም አሁን ባለው ሁኔታ፣ አሁን ባለው ነባራዊ ሁኔታ አንድ አማራ የሚባል አደረጃጀት ገና አልተፈጠረም። ለመፍጠር ሂደት ላይ ነን፣ እንደዚህ ላይ ነን የሚሉ ጉዳዮች ያነሳሉ በተለያየ አጋጣሚ፣ ግን አልተፈጠረም still። ስለዚህ እስክንድር ነጋ የሚያደርገው እንቅስቃሴ በሌሎች የፋኖ አመራሮች ዘንድ ተአማኒነት እንዲኖረው፣ ቅቡልነት እንዲኖረው ከነዚህ ከአራቱ ጎራዎች አንዱን መምረጥ አለበት ነው የመጀመሪያው አማራጭ። ይሄኛውን አማራጭ ላለመምረጥ የሚታገለው የሆነ ጥያቄ አእምሮ ውስጥ ሊኖር ይችላል ብሎ የሰጋ ይመስለኛል ኤርሚያስ ለገሰ። ለምን እንደዚህ ያልኩኝ? ሁለተኛውን አማራጭ ሲያስቀምጥ፣ ይሄ ከአመራር ከኃላፊነት ውጭ ያደርጉኝ የሚለውን አማራጭ ሲያስቀምጥ ኤርሚያስ ለገሰ ምንድን ያለው? ወደ እነዚህ ወደ አውራጃዎች፣ ወደ ክፍለ ሀገሮች መጠቃለል መውረድ ሊመስለው ይችላል። ከሆነ ከአማራዊነት የመውረድ ስሜት፣ morally የመውረድ ስሜት ሊሰማው ይችላል ብሎ ያሰበ ይመስለኛል ኤርሚያስ ለገሰ። መውረድ አልፈልግም ካለ፣ በዚህ ደረጃ ወደ ጎሳ ወደ አውራጃ መውረድ አልፈልግም ካለ ከአመራር ውስጥ አስወጡኝ የሚል option ሲያስቀምጥ ነው የምናየው። እሱን option በኋላ እናየዋለን። ግን ከዚህ በላይ መውረድ አለ ወይ የሚል ጥያቄ ደግሞ እኔ ያነሳለሁ። ጎጃሜ መሆን መውረድ ከሆነ፣ ወለዮ የወሎ ፋኖን መቀላቀል መውረድ ከሆነ፣ የጎጃም ፋኖን መቀላቀል መውረድ ከሆነ፣ የጎንደር የሸዋን ፋኖን መቀላቀል መውረድ ከሆነ እስክንድር ከዚህ በላይ ወዴት ነው የሚወርደው የሚል ጥያቄ ደግሞ እኔ ማንሳት እፈልጋለሁ። እስክንድርን በምንድን ነው የምናውቀው? መጀመሪያ ደረጃ በምንድን ነው የምናውቀው? በኢትዮጵያዊነት ነው የምናውቀው። ልሙጡን ባንዲራ ይዞ በየአደባባዩ አንዴ በካራማራ ምናምን በሚከበርበት ጊዜ፣ አድዋ በሚከበርበት ጊዜ የሚከተሉትን ሰዎች አስተባብሮ ኢትዮጵያ ኢትዮጵያ ሲል ነው የምናውቀው። ፓርቲ even ፓርቲ ሁላ ሲመሰርት አማራ የሚል ፓርቲ አልነበረም የመሰረተው። ባልደራስ ብሎ ስለ አዲስ አበባ የሚከራከር ፓርቲ ነበር የመሰረተው። ስለ ሰብአዊ መብት የሚጽፍ፣ ስለ ሰብአዊ መብት የሚታገል፣ በዚህ ትግሉ ደግሞ ዓለም አቀፍ ሽልማቶችን ሁሉ ያገኘ ብርቱ ጋዜጠኛ ነበረ የምናውቀው። በብሔር ማንነት ውስጥ የታጠረ እስክንድር ነጋ አልነበረም የምናውቀው። ኢትዮጵያኒዝምን የሚያቀነቅን እስክንድር ነጋ ነበረ የምናውቀው። ብዙዎች ይደግፉት፣ ብዙዎች ይወዱት የነበረውም በዛ ነው። አዲስ አበቤ ብሎ ሲነሳ የሞራል ጥያቄ ያልተነሳበትም አንድም ከዚህ አንጻር ነው። ምክንያቱም አዲስ አበባ የማንም አይደለችም ብሎ መወሰን ይቻላል። ምክንያቱም ሁሉም ብሔር ብሔረሰቦች የሚኖሩባት የኢትዮጵያ ዋና ከተማ ነች። አሁን አንዳንዱ ፊንፊኔ ኬኛ ሚላት፣ አንዳንዱ በረራ ሚላት ሆና ጭንቅ ውስጥ ገባች እንጂ አዲስ አበባ የአዲስ አበቤዎች ናት። አዲስ አበቤዎች ደግሞ ከሁሉም ብሔር ብሔረሰቦች የተውጣጡ ናቸው። ስለዚህ ኢትዮጵያዊ መልክ ያላት ከተማ ነች። እንደውም ኢትዮጵያ ብሎላት እንደው ታድላ እንደ አዲስ አበባ መሆን ብትችል ተብሎ እንደውም የአዲስ አበባ structure ለኢትዮጵያ እንዲሆን የምንመኝላት እኮ ናት። አዲስ አበባ የምትባል ከተማ አለች። ከዛ ክፍለ ከተሞች አሏት፣ የከተማዋ ክፍሎች። ይሄ መዋቅር ለኢትዮጵያ ቢሆን ምን ማለት ነው? ኢትዮጵያ የምትባል ሀገር አለች። ከዛ ክፍለ ሀገሮች አሏት። የኢትዮጵያ ክፍል የሆኑ ሀገሮች ወሎ በሉት፣ ወለጋ በሉት፣ የሆነ አፋር ምናምን ሶማሌ በሉት፣ ግን የኢትዮጵያ አካል፣ ራሳቸውን የቻሉ ክልሎች ሳይሆኑ የኢትዮጵያ አካል ክፍለ ሀገሮች የሆኑ እንዲኖሯት እንጠብቅ ነበረ ከአዲስ አበባ ወስዳ structure ኡን። ስለዚህ አዲስ አበባ ስትል ኢትዮጵያዊነትን የምታቀነቅን ታውቁታላችሁ። ይሄ የሚነገር አይደለም ለእናንተ። አዲስ አበባ በኢትዮጵያዊነት የሚጠረጠር ከተማ አይደለም። ስለዚህ እስክንድር ነጋ አዲስ አበባ ብሎ ሲነሳ ልብ ውስጥ ኢትዮጵያ አለች ማለት ነው። ስለዚህ በዚህ ደረጃ በዚህ ከፍታ ነበረ የምናውቀው እና ብዙ ሰዎች ይወዱት የነበሩት ስለ ጽናቱ ስለ ብርታቱ የሚናገሩለት የነበረው ከዚህም ከዚህም አንጻር ነው። አሁን ያንን ባንዲራ ጥሎ፣ ያንን ኢትዮጵያዊነት ጥሎ፣ አዲስ አበባ አዲስ አበባ ብሎ ባልደራስ ምናምን ብሎ ያነሳሳውን ሁሉ ጥሎ አማራ ነኝ ብሎ ጫካ ገብቷል። ከዚህ በላይ መውረድ አለ እንዴ ለእስክንድር ነጋ?
አሁን አማራ መሆን መውረድ ነው ወይ ብሎ የሚል ጥያቄ እንዳታነሱ። ኢትዮጵያዊነት ነው ማዕከልነት ያለ አንድ ሰው አማራም ቢሆን ኦሮሞ፣ ትግራይም ቢሆን አፋር የብሔር ንቅናቄ ውስጥ ከገባ ከኢትዮጵያዊነት መውረድ ነው። ለእስክንድር ብቻ ለአማራዎች ብቻ አይደለም የሚሰራው ይሄ፣ ለሸኔም ይሰራል፣ ለህወሓትም ይሰራል፣ እዛ ኦብነግ ምናምን እያሉ ለሚታገሉትም ይሰራል። በኢትዮጵያዊነት ማዕቀፍ ውስጥ የሚንቀሳቀስ የነበረ ሰው ከትልቁ ምስል፣ ከትልቋ picture ከኢትዮጵያ ወርዶ ለአማራ ብቻ ነው የምታገለው ካለ መውረድ ነው። ለትግራይ ብቻ ነው የምታገለው ካለ መውረድ ነው። ለኦሮሞ ብቻ ነው የምታገለው ካለ መውረድ ነው። ለአፋር ለሶማሌ ብቻ ነው የምታገለው ካለ መውረድ ነው። ስለዚህ ይሄ እስክንድርን ወቅሰህ ጌታቸው ረዳን የምታሞግስበት፣ እስክንድርን ወቅሰህ ጃልመሮን የምታሞግስበት ጉዳይ አይደለም። ለሁሉም እውነት ነው ይሄ። ጃልመሮም ከኢትዮጵያዊነት ወርዶ ለኦሮሞ እየታገለ ነው። The same is true ለእስክንድር ነጋ ከኢትዮጵያዊነት ወርዶ ለአማራነት እየታገለ ነው። ስለዚህ አሁን ወሎ መሆን መውረድ ነው ልትለኝ አትችልም። አማራ ሲሆን ወርዷል፣ ከኢትዮጵያዊነት ማማ ላይ ወርዷል እስክንድር ነጋ። ስለዚህ አሁን የመውረድ ካልመሰለው ምናምን ብለህ የምታባብልለት ጉዳይ አይደለም። በቃ ወርዷል። ከዚህ በላይ ምን መውረድ አለ? እኔ ኢትዮጵያዊ ነኝ ካልክ፣ ለኢትዮጵያ ነው የምታገለው ካልክ መነሻህን አማራ ልታደርግ አትችልም። እኔ ለኢትዮጵያ ነው የምታገለው ካልክ መነሻህን ትግራይ፣ መነሻህን ኦሮሞነት ልታደርግ አትችልም። ምክንያቱም ስለ መላው ኢትዮጵያ ስትታገል ስለ አማራም፣ ስለ ኦሮሞም፣ ስለ ትግራይም እየታገልክ ነው። ስለ ኦሮሞ ብቻ ግን ስትታገል አማራው ምን አገባኝ ልትል ነው፣ ትግሬው ምን አገባኝ ልትል ነው። ስለዚህ እስክንድር ነጋ አሁን ለአማራ ነው እየታገለ ያለው። ለአማራ ሲታገል ሌላው ህዝብ ምኔ ነው የሚል አይነት ጥያቄ ሊነሳበት ይችላል። ስለዚህ አሁን ወሎ መሆን፣ የወሎ ፋኖ መሆን፣ የጎንደር ፋኖ መሆን መውረድ ነው ብለን ልናባብልለት አንችልም። Already እስክንድር ነጋ ከኢትዮጵያዊነት ማማ ላይ ወርዷል። መሬት የተኛ ሰው እንደምን ይወድቃል የሚል አንድ የመዝሙር ግጥም አስታውሳ። በቃ አሁን ታች ወርዶ ወርዶ ታች ነው ያለው። ከዚህ በላይ ወዴት ይወርዳል? የብሔርተኝነት ጥጉ በነገራችን ስጋቱን እረዳሉ። የኤርሚያስ ለገሰን ስጋት ብሔርተኝነት አንዴ ልብ ውስጥ ከገባ በክልል በብሔር በክልል ያሳንሳሃል አይደለ? ከዛ በጎሳ በክፍለ ሀገር ምንድን ነው በአውራጃ ያሳንሳሃል። ከዛ ጠቦ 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 በጎጥ በወንዝ በምናምን ያሳንሳሃል። የሚቆም አይደለም fraction ኑ የብሔርተኝነት ስጋቱን፣ ይሄ ስጋቱን እረዳለሁ። ግን የብሔርተኝነት አንድና ሁለት የለውም። በቃ ኢትዮጵያዊነትን ከጠላህ ኢትዮጵያዊነት አያስፈልገኝም በዛ ማዕቀፍ አልታገልም ካልክ በአማራነትም ተታገል በወሎነት፣ በአማራነትም ታገል በጎጃሚነት፣ ሁሉም ያው ነው። አልሸሹም ዞር አሉ ነው። ስለዚህ ወርዷል። በቃ መሬት የተኛ ሰው አይወድቅም። ስለዚህ ወርዷል። ምንም ማባበል አያስፈልግም። ከኢትዮጵያዊነት ማማ ላይ የወረዱ ብዙ ሰዎች አሉ። ከነዛ መካከል አንዱ ነው እስክንድር ነጋ። ሊወርድ ሊወጣ ምናምን እያለን የምናባበልለት ጉዳይ አይደለም። ስለዚህ አንዱ ምርጫው ምንድን ነው አለ ኤርሚያስ ለገሰ፣ ከአራቱ አውራጃዎች በአንዱ ሆኖ መምጣት፣ ወይ በፋኖ በምንድን ነው በጎጃም ወይ በጎንደር ወይ በወሎ ወይ በሸዋ ፋኖ ውስጥ መካተት። ሁለተኛው አማራጭ ኤርሚያስ ለገሰ እንዳለው ይሄን መገርመ መውረድ ይሆንብኛል ካለ፣ እኔ ወርዷል ነው ምለው፣ መውረድ ይሆንብኛል ካለ ራሱን ከአመራርነት ማግለል። ይሄ ምንን ይጠቁመናል? እስክንድር ነጋ የሚባል ሰውዬ ከአመራርነት ገለል የሚል ከሆነ እነዚህ አራት የተጠሩት አውራጃ ፋኖች አንድ የመሆን chance ኣቸው ይሰፋል ማለት ነው። አየህ። ስለዚህ እኔ አመራር ውስጥ አታስገቡኝ፣ አመራር አልሆንም፣ እናንተ ብቻ አንድ ሁኑ። ስለዚህ ከኃላፊነት ይሽሽ ነው የኤርሚያስ ለገሰ አንዱ። ትግሉ ለአመራርነት ነው ማለት ነው። በጣም በሚያሳዝን ሁኔታ እንደሚሉን እንደሚደሰኩሩን ለአማራ ነፃነት አይደለም ማለት ነው፣ ለአመራርነት ነው ማለት ነው። እንዴ እስክንድር ነጋ አመራር ሆኖ አማራ ነፃ ከሆነ አመራር ቢሆን ምን ችግር አለው? እስክንድር ነጋ ዋናው ዓላማቸው እንደሚሉት አማራን ነፃ ማውጣት ከሆነ፣ ከመገደል ማዳን ከሆነ፣ ከሰቆቃ ማዳን ከሆነ፣ ታውጆበታል የሚሉትን ጦርነት ከአማራው ጫንቃ ላይ ማላቀቅ ከሆነ ዘመነስ ሲሆን እስክንድር፣ ምሬ ወዳጆስ ሲሆን ፋኖ መሳፍንት፣ ማንስ ቢሆን አመራር ማንስ ቢሆን ምን ችግር አለው? ስለዚህ ከአማራን ነፃ እናወጣለን ከሚለው ንግግራቸው ጀርባ ያለ የስልጣን ፍላጎት አለ ማለት ነው። እውነት ከሆነ ኤርሚያስ ለገሰ የሚለው ነገር።
የእስክንድር ነጋ አመራር መሆን አማራን አንድ ከመሆን የሚያግደው ከሆነ እስክንድር ነጋ አመራር ሲሆን ቦታውን የሚይዝባቸው ሌሎች ሰዎች አኮርፈዋል ማለት እኮ ነው በሌላ አማርኛ። ስለዚህ ትግሉ አማራን ነፃ ለማውጣት ሳይሆን ለአመራርነት፣ ለኃላፊነት፣ ለስልጣን ነው ማለት ነው። እንደዚህ ብለን ብንደመድም በቂ መሰረት አለን ማለት ነው። ስለዚህ አሁን የመጀመሪያው አማራጭ ከአራቱ አውራጃዎች አንዱ ውስጥ መሆን ነው። እሱ አይመጥነኝም ብሎ ካሰበ እሱን ከኃላፊነት ራሱን ማግለል ነው። ከኃላፊነት ራሱን ካገለለ እነዛ የቀሩቱ አንድ ለመሆን ብዙ አይቸገሩም። በቃ ይሄ ጥያቄያችን አማራን ነፃ መውጣት ነው ካላችሁ እስክንድርም ይምራው ዘመነ ካሴ አብሮ መቀጠል እኮ ነው። አንድ ሆኖ አብሮ መቀጠል ነው። አይ የስልጣን ጥያቄ ያለን እዚህ ውስጥ የማንተማመን ነው ካላችሁ የመጀመሪያ ጉዳያችሁ የአማራው ነፃ መውጣት አይደለም ማለት ነው። ስለዚህ አታጭበርብሩበት፣ በቃ በስሙ አትነግዱበት ማለት ነው። ሊበቃ ይገባል። ጉዳያችሁ ስልጣን፣ ጉዳያችሁ ኃላፊነት ከሆነ ማለት ነው። ሶስተኛው አማራጭ መተው ነው። ከነጨራሹ ትግሉን መተው ነው። ኤርሚያስ ለገሰ ያስቀመጠው ሶስተኛው አማራጭ ምናልባት the most preferable choice ለእኔ ጥሩ option ለእስክንድር ነጋ የሚሆነው የትጥቅ ትግሉን መተው ነው ብዬ አስባለሁ። ብዙ ሰዎችን የሚያስደስት ይመስለኛል። አንደኛ እስክንድር ነጋ በትጥቅ ትግል ለውጥ ሊያመጣ አይችልም ብለው የሚያስቡ ሰላማዊ ትግሉን የሚደግፉ ብዙ ሰዎች አሉ። ያን ሰላማዊን ትግሉን ቢያካሂድ፣ ከትጥቅ ትግል ቢወጣ፣ በጋዜጠኝነቱ እየታገለ ቢቀጥል ብለው የሚያስቡ ሰዎች አሉ። ለእነሱ ጥሩ option ነው። ሁለተኛ እስክንድር ነጋ ገለል ቢልልን ለአንድነታችን ጥሩ ነው ብሎ የሚያስቡ ፋኖች አሉ። ለእነሱም ጥሩ ነው። ለራሱ ለእስክንድር ነጋ ግን ጥሩ ይሆናል ብዬ አስባለሁ። ይሄ ሁሉ ጭቅጭቅ ውስጥ የገባው፣ ይሄ ሁሉ ንትርክ ውስጥ፣ አንዴ የገንዘብ፣ አንዴ የመከፋፈል፣ አንዴ የመገዳደል አይነት ስሞታ ውስጥ የገባው እዚህ የትጥቅ ትግል ውስጥ ሲገባ ነው። ይህን የትጥቅ ትግል እርግፍ አድርጎ ቢተው ለራሱም ጥሩ ነው እና ቅድም ላነሳናቸው ሌሎች አካላት ጥሩ ነው። እኔም የምመርጥለት እሱን ነው። እኔ አቋሜ የትጥቅ ትግል ስላልሆነ ሰላማዊ ትግል መንግስት መቀየር አለበት ብሎ የሚያምን አንድ ሰው ካለ ትግሉን በሰላማዊ ትግል ቢያደርገው አዋጭ ነው ብዬ አስባለሁ። ምክንያት ራሱም ሳይሞት የሚከተሉትንም ሰዎች ሳያስገድል በሰላማዊ መንገድ ለውጥ ማምጣት ይችላል። አሁን አማራ ክልል ውስጥ በትጥቅ ትግል 8 ወራቶችን አስቆጠርን። በ8 ወር ውስጥ የተቀየረ አዲስ ነገር የለም። ይሄ ቆይታ 8 ወሩ 8 ዓመት ሊሆን ይችላል፣ ማንም አያውቅም። ወይ ደግሞ በሚቀጥሉት 8 ወራትም ለውጥ ሊያመጡ ይችላሉ። የምናውቀው ነገር የለም። መሬት ላይ ያለውን ሀቅ የሚያውቅ ሰው ነው የሚያውቀው። የሆነ ሆኖ ግን ሊረዝምም ሊያጥርም ይችላል። ሊረዝም ከቻለ 8 80 ዓመት የሚፈጅ ከሆነ ግን ለምን በዛ መሀል ሰው ይሞታል? በሰላማዊ ትግል ማድረግ ሲቻል፣ ባነሰ መስዋዕትነት ማድረግ ሲቻል ለምን በትጥቅ ትግል ይደረጋል? በሰላማዊ ትግል ማድረግ ይቻል የለም ወይ ያንን ነገር? በእርግጥም መንግስት መለወጥ አለበት የሚል አቋም ላይ ከተደረሰ በሰላማዊ መንገድ ሲቻል በምርጫ፣ ሳይቻል ሌሎች ሰላማዊ መንገዶች አሉ። መንግስትን የሚያስጨንቁ ብዙ ሰላማዊ መንገዶች አሉ። እነዛን መጠቀም ይቻል ነበረ። ትጥቅ ትግል ውስጥ ከነመፈጠሩም ባይገባ እስክንድር ነጋ ጥሩ ነበረ። ተፈጥሮውም አይመስለኝም። እሱ ካለው መለሳለስ ጋር አብሮ የሚሄድም አልመሰለኝም እኔ እንደውም እስክንድር ነጋ ትጥቅ ትግል ውስጥ መግባቱ። ስለዚህ ኤርሚያስ ለገሰ በሶስተኛነት ያነሳው option ከነጨራሹ ትግሉን መተው የሚለው option ምናልባት ጥሩ ምርጫ ሊሆን ይችላል ብዬ አስባለሁ። እስክንድር ነጋ ግን የትኛውን option መረጠ? አሁን ሶስት ምርጫዎች ተቀምጠዋል። ወይ አንዱ አውራጃ ውስጥ መግባት፣ ወይ ከአመራርነት ራሱን ማግለል፣ ወይ ከነጨራሹ ትግሉን መተው የሚሉ። እስክንድር ነጋ የቱን ነው የመረጠው? የሚቀጥለው ቪዲዮ የሚሰጠን ምላሽ አለ። እሱን ተከታትለን እንመለስ።
እጩ ዶክተር አብደላ ዲስ የአማራ ፋኖ ሸዋ ዕዝ ግንኙነት ኃላፊ ነው። መልካም፣ እንግዲህ ዛሬ ጦርነት ተከፍቶብናል። በአማራ ፋኖ ሸዋ ዕዝ ላይ ከዚህ በፊት እንለው የነበረው እንደነበረው የግንቦት ሰባት ስብስብ ተኩስ እና በመላ ሸዋ ላይ ያለ የሌለ ኃይሉን ተጠቅሞ ጥቃት በመሰንዘር በተለይም መሪዎችን ከዚህ በፊት እንገላለን ብለው ባሉ መሰረት መሪዎችን በተለይም ዋና መሪውን ጭምር እንገላለን ብለው ቃል በተገባቡ መሰረት ገንዘባቸውን ሰብስበው ዛሬ እንግዲህ ጦርነት ሙሉ በሙሉ በሚባል ደረጃ የአማራ ፋኖ ሸዋ ዕዝ በሚንቀሳቀስበት ሁሉ ትንኮሳ ፈጽሟል። አሁንም የማጥቃት እንቅስቃሴ እያደረጉ ነው። በእኛ በኩል እስከ እዚች ደቂቃ ድረስ ምንም አይነት ግጭት ቀስቃሽ ነገር ላለማድረግ በሽምግልና የተያዘ ነገር ስለነበረ በርካታ ሽማግሌዎች የተሳተፉበት እሱን ነገር ለመጠበቅ ስንል ምንም ነገር እየተበደልንም እየተገፋንም ምንም ነገር ማድረግን አልፈለግም ነበረ። ከትናንት በስቲያም ወደ ለስራ የኛ አመራሮች ወደ ዋና አዛዡ ወደ አርበኛ ነጋድራስ አሰግድ መኮንን ይንቀሳቀሱ በነበረበት ሰዓት በምክትል አዛዡ የተመራው ልዑክ ማለት ነው ክምር ድንጋይ አካባቢ ከበው አደሩበት ካምፕ ላይ ጥቃት ሰንዝረው ነበር። እኛም አይ ችግር የለውም እስኪ እንመለስና ነገሮችን በጥሞና እንይ በሚል ምንም አይነት መልስ አልሰጥንም ነበር። በሚዲያም ቀርበን አላወራንም። በዛም በርካታ የሰው ኃይል የተጎዳበት ሁኔታ ነው ያለው። በዛሬው ዕለት እንግዲህ ያንን ለማካካስና ባለፈ በተለይም እሱ ከባህር ማዶ በሰጧቸው ትዕዛዝ መሰረት ያንን ትዕዛዙን ለመፈጸም ሙሉ በሙሉ በሚባል ደረጃ ጦርነት ከፍተውብናል። ጥቃት እየሰነዘሩ ነው ማለት ነው። እኛም እንግዲህ የመከላከል ስራ እየሰራ ነው። ከዚህ በኋላ አንድ መልዕክት የምናስተላልፈው ነገር ቢኖር መላው የአማራ ሕዝብ በጣም በትዕግስትና በወደ ሰፊነት አይተናል። ምንም ነገር እንዳይፈጠር ከዚህ በኋላ የሚፈጠረው ነገር ሁሉ ይሄ ስብስብ ኃላፊነት እንዲወስድ ነው ማሳሰብ የምንፈልገው። በእነሱ በኩል ግን ሙሉ በሙሉ አለ ያለ የሌለ ኃይላቸውን ከጠላት በባሰ መንገድ በእኛ ላይ እንደከፈቱብን ነው አሁን መረዳት የሚቻለው። በሁሉም የእኛ ቀጠና ባሉ እጃችን ይደርሳል በሚሉት ሁሉ እንቅስቃሴ እያደረጉ ነው። ይሄ ኃይል እንግዲህ ስብስብ ከዚህ በፊትም በደንብ ተነጋግረናል። በተለይም በቀድሞ ስሙ ሳይሰራ ስም ተሰጥቶት አቶ እስክንድር ነጋ የሚመራው የክፋት ሴራ እንግዲህ የሸዋ ልጆች ለማባላት ቀጥተኛ ትዕዛዝ ከውጭ ካሉ ከባህር ማዶ ካሉ ኃይሎች ጋር በመነጋገር በእኛ ላይ ጥቃት የሰነዘሩበት ሁኔታ ነው ማለት ነው ያለው። በእኛ በኩል ግን ከዚህ በኋላ ምንም አይነት ትዕግስት አይኖረንም። የሚገባውን ሁሉ የአጸፋ መልስ ለመስጠት ዝግጁ ነን። ነገር ግን አሁንም እነዚህ ሰዎች ተው ይባላሉ ብለን ተስፋ አድርገን ነበረ። እነሱ ግን የሚታረሙ ባለመሆናቸው እንደተባለው በመንዝ አቅጣጫም እንዲሁ እንቅስቃሴ እያደረጉ ነው፣ ከፍተዋል። በዚህ በይፋትም በዋና አዛዡ አካባቢ እንቅስቃሴ እያደረጉ ነው። በተጉለትም ይሁን በሌሎች በምንጃር ቀጠና ባሉ አካባቢዎች ሙሉ በሙሉ ማለት ነው ይህንን የጥፋት ሴራቸውን የተሰጣቸውን ተልዕኮ ለመፈጸም በተለይም ዋና ዋና መሪዎችን ለመጨፍለቅና የአማራን ሕዝብ መሪ አልባ ለማድረግ እንቅስቃሴ እያደረጉ መሆኑን ይህንን ማሳሰብ ነው የምንፈልገው። የአማራ ሕዝብም በዚህ ልክ እንዲረዳ ነው የምንፈልገው። እኛ ካለንበት ጣቢያ ላይ የእኛ ሰራዊት ተቀምጦበት ከተቀመጠበት ካምፕ ላይ እዚህ ሞጃና ወደራ አካባቢ ላይ ነው በቀጥታ ሌሊት መጥተው በውድቅት የጥቃት የሰነዘሩብን። በዚህም እንግዲህ ለጊዜው እስካሁን ድረስ በእኛ በኩል ይሄ ነው የሚባል ምላሽ አልሰጠንም። ግን ከዚህ በኋላ የሚገባውን ሁሉ ተመጣጣኝ እርምጃ ለመውሰድ እንደምንገደድ እና የአማራ ሕዝብም ይህን እንዲያይ ሌሎችም በእኛ በአማራ ፋኖ አደረጃጀት ውስጥ ያሉ በጎንደር፣ በጎጃም፣ በወሎ ያሉ አደረጃጀቶች ይህንን ነገር እንዲያውቁና እኛ ምንም አይነት የጠብ አጫሪ ሚና የሌለ መሆኑን እስካሁንም ምንም አይነት ነገር ቅስቀሳ ያላደረግን መሆኑን በመረዳት ይህንን እኩይ ተግባራቸውን ለአንዴና ለመጨረሻ ጊዜ በምናደርገው የማስታገስ ስራ ላይ ሁሉም የበኩሉን አስተዋጽኦ እንዲያደርግ ይሄ መልዕክት ነው የማስተላልፈው። አመሰግናለሁ።
እንግዲህ እንደሰማችሁት ሸዋ አካባቢ ትልቅ ችግር ተፈጥሯል ማለት ነው። ቅድም ያነሳናቸው ምርጫዎች አሉ። ኤርሚያስ ለገሰ ለእስክንድር ነጋ ያስቀመጠላቸው ሶስት ምርጫዎች ከአራቱ አውራጃዎች አንዱን መቀላቀል፣ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ አንዱን መቀላቀል፣ አሊያም ከኃላፊነት ገለል መደረግ፣ አሊያም ከነጨራሹ ትግሉን መተው እና ወደዚህኛው segment የተሸጋገርነው እስክንድር ነጋ የትኛውን option ይመርጣል ብለን ነበር። እስክንድር ነጋ የመረጠው option ራሱን ፋኖን ማጥቃትን ሆኖ ነው የተገኘው። ይሄ የሸዋ እዝ ቃል አቀባይ ነኝ የሚል ሰው እንደተናገረው እስክንድር ነጋ የሚመራው ኃይል የሸዋ እዝን ወግቷል፣ ማጥቃት ጀምሯል። ስለዚህ አሁን ጦርነት ተከፍቷል በሁለት ፋኖዎች መካከል ማለት ነው። በጣም ነው የሚያሳዝነው። ተከፋፍላችኋል፣ አንድ ሁኑ። በሀሳብ ተለያይታችኋል፣ አንድ ሁኑ። በመግለጫ እየተጣላችሁ ነው፣ አንድ ሁኑ እያለ ሲመከራቸው ለነበረ ሰው ይሄ ዜና በጣም አሳዛኝ ነው። በጣም አሳዛኝ ነው። አሁን ገና ስልጣን ሳይዙ እንደዚህ እርስ በርስ የተዋጉ ሰዎች ስልጣን ቢይዙ እንዴት ነበር የሚያደርጉን? ዘመድኩን በቀለ ሰሞኑን ሲናገር ምናልባት ሰምታችሁት ይሆናል። የተለያየ ቲክቶክ ላይ ሲዛወር ነበር። ድሮ ፋኖ መጣልን መጣልን ነበር የሚባለው፣ አሁን ፋኖ መጣብን መጣብን እየተባለ ነው ሲል ነበር። እንደዚህ እርስ በርስ እየተዋጋችሁ መጣልን የሚል ሰው አታገኙ በፍጹም። መጡብን ነው የሚሏችሁ። አንደኛ ነገር። ሁለተኛ ነገር ገና ስልጣን ሳትይዙ እርስ በርስ እንደዚህ ሀሳቦቻችሁን በንግግር መፍታት ሳትችሉ መዋጋት ደረጃ ከደረሳችሁ ስልጣን ብትይዙ ምንድን ነው የምታደርጉን?
እርስ በርስ በሸዋ አካባቢ ብቻ የነበረውን በአገር ደረጃ ልታሰፉትና የእርስ በርስ ግጭት ልታመጡብን ነው። መቼ ነው እንደሰለጠነ ሰው በችግሮቻችንን በንግግር መፍታት የምንችለው? እንዴ ከመንግስት ጋር አንደራደርም ስትሉ የነበሩ ሰዎች እርስ በርስ አትነጋገሩም ማለት ነው። ፋኖ ነኝ፣ አንድ አላማ ነው ያለኝ፣ አማራን ነፃ ማውጣት ነው አላማ የሚል ሰው እርስ በርሱ ይታኮሳል እንዴ? ይጋደላል? ያው እንግዲህ እኛ የፈጠርነው ወሬ አይደለም። የሸዋ እዝ ቃል አቀባይ ነኝ የሚሉ ሰው ናቸው እንግዲህ ይህንን ነገር የሚነግሩ። እስክንድር ነጋ በኩለ ሌሊት አጠቃን፣ በሰበሰበው ገንዘብ የውጭ ኃይሎች አዘውት ምናምን የሚል ብዙ ነገር ቃላትም ተጠቅመዋል። እና በሌሊት በኩለ ሌሊት መጥቶ አጠቃን፣ ዋና አዛዣችንን ሁሉ ለመግደል ዝቶ ነበረ ከዚህ በፊት፣ እሱን የዛተውን ለማድረግ ይኸው እርምጃ መውሰድ ጀመረ። ስለዚህ እስክንድር ነጋ የጥቃት ምርጫ ነው የወሰደው። አዝናለሁ ኤርሚያስ ለገሰ፣ አንተ ያስቀመጥካቸውን ሶስት ምርጫዎች እስክንድር ነጋ ሊወስድ አልቻለም። የጦርነት ምርጫ ነው የወሰደው። በጣም ነው የሚያሳዝነው። ማለት አንድ ሆኖ መንግስትን መውጋቱ ላይ ጥያቄ እኮ እየተነሳ ነው። አንድ ሆኖ ራሱ እንደ አንድ አማራ አንድ ፋኖ ሆኖ ራሱ መንግስትን ከሚወጉ ቢደራደሩ ይሻላል የሚሞት ሰው ለመቀነስ እየተባለ በሚባልበት ጊዜ ጭራሽ እርስ በርስ ደግሞ ውጊያ። አሁን አማራውን ማህበራዊ እረፍት አስገኛችሁለት ነው የሚባለው? እርስ በርስ እየተዋጋችሁ ከጭቆና አላቀቃችሁት ነው የሚባለው? አማራና አማራውን እኮ መዋጋት ጀመረ ማለት ነው። አንድ እዙ አንድ አካባቢ ሸዋ ውስጥ ሆነው ሁለት የተለያየ አደረጃጀት ፈጥረው ይዋጋሉ። ምን አይነት ቀልድ ነው ይሄ? እንዴት ብሎ ነው ሰው እናንተን አሁን ነፃ አውጪ ብሎ እንዲጠብቃችሁ፣ እንዲያያችሁ፣ እንዲስላችሁ የምትጠብቁት? ምን አይነት ቀልድ ነው? ሰው በሰው ነፍስ ይቀለዳል? ይነስም ይብዛ እኮ እናንተ መታችሁ ነፃ ታውጡኛላችሁ ምናምን ብሎ ተስፋ የሚያደርግ ትንሽም ይሁን ብዙ ቁጥሩ ቀላል የማይባል ሰው እኮ አለ። እሱን ነው የምናየው በተለያየ መንገድ። እናንተ ግን የምትሰጡት የምትመግቡት መረጃ ይሄንን ነው። እስክንድር ወጋኝ እና መልሼ ያጠቋለሁ ምናምን የሚል የወረደ፣ ከዚህ በላይ መውረድ አለ እንዴ? ተራ የሆነ ነገር። ሰው ለአንድ ዓላማ ቆም ያለው ብሎ እንዴት እርስ በርሱ ይዋጋል? አሁን ይህንን ስላችሁ ፋኖ የቆመበት ዓላማ ትክክል ነውና አንድ ሆኖ መንግስትን ይውጉ እኮ ምናምን አይደለም። እኔ ከመንግስት ጋር ጥያቄ ያለው ማንኛውም አካል በሚገባው ልክ በንግግር መፍታት መቻል አለበት። ሁሉም ትክክለኛ ጥያቄ ያለው አማራ የሚባል ብሔረሰብ በማንነቱ የሚጠቃባቸው ቦታዎች አሉ። በተለይ ወለጋ ምናምን የሚባሉ አካባቢዎች እሱን ማስቀረት ትክክለኛ ጥያቄ ነው፣ ፍትሃዊ ጥያቄ ነው። ይህንን ፍትሃዊ ጥያቄ መሳሪያ አንግበህ ጫካ ገብተህ የምታስመልሰው ጥያቄ አይደለም። መሳሪያ አንግበህ ጫካ ስትገባ የአማራውን ጥያቄ የፖለቲካ የምንድን ነው የስልጣን ጥያቄ ታደርገዋለህ። ስልጣን ይዤ ነው ምናምን የሚል እና እሱ ደግሞ ረጅም ጉዞ ይፈጥራል። በስልጣን ስትመጣበት ማንኛውም መንግስት እሺ ብሎ በእጄ ብሎ አይቀበልህም፣ ይዋጋሃል። ስለዚህ አንተ ጥያቄ ስታነሳ ይገደሉ የነበሩ አማሮች ቁጥር በእጥፍ ይጨምራል፣ እዛው አማራ ክልል ውስጥ የመሞታቸው ቁጥር። ምክንያቱም ጦርነት ነው ያወጅከው። በጦርነት የሚሞት ሰው መኖሩ ግዴታ ነው። ስለዚህ በጦርነት የምትፈታው ችግር የለህም። ትክክለኛ ጥያቄ ይዘህ በድርድር፣ በንግግር፣ በተለያዩ ሰላማዊ አማራጮች መንግስት ላይ ጫና ማድረግ የሚቻልባቸው ብዙ አማራጮች አሉ። እነሱን አማራጮች በመጠቀም ነው ለውጥ ልታመጣ የምትችለው እንጂ በትጥቅ ትግል አይደለም። ግን ትጥቅ ትግል ነው ምርጫዬ ብለህ ከገባህ at least እንዴት አንድ አትሆንም? እንዴት አትነጋገርም? እንዴት ጠላት አለኝ ብለህ የምታስበው አካል ጋር ልትዋጋ ጫካ ገብተህ አጋሬ ነው ከምትለው ሰው ጋር ትዋጋለህ እንዴ? ምን አይነት አስተሳሰብ ነው ይሄ? እንዴት አይነት የፖለቲካ ልሂቃን ናችሁ ጫካ ገብታችሁ እርስ በርስ የምትዋጉት? ደግሞ ሰነድ አለን አዘጋጅተናል መንግስት ስንሆን ምናምን የምትሉት እርስ በርስ የመዋጋት ሰነድ ነው እንዴ? ስለዚህ በጣም በጣም አሳሳቢ ጉዳይ ነው። እስክንድር ነጋ የመረጠው ይሄኛው። አሁን ይህንን መረጃ እዛ ጠቅላይ ሚኒስቴር ጽህፈት ቤት ቁጭ ብሎ ዲያቆን ዳንኤል ክብረት ሲሰማው ምን እንደሚሰማው፣ ይሄ መረጃ ሲያይ ምን እንደሚሰማው ገምቱት። እነዚህ የተከፋፈሉ ጃውሳዎች ምናምን እያለ ይጽፍባችሁ የነበረው ዳንኤል ክብረት መሳቂያ መሳለቂያ ነው የሚያደርገው። አሁን በቃ እሱ መጻፍም አይጠበቅበትም እንደዚህ የሆናችሁለት። ስለዚህ እስክንድር ነጋ ኤርሚያስ ለገሰ ካስቀመጠለት አማራጮች መካከል የመረጠው የለም። የራሱን ምርጫ መርጦ ጦርነት ከፍቷል ፋኖ ላይ። ከዛ የመልስ ምት ለመስጠት ዝግጅት ላይ ነን ነው የሚሉት የሸዋ እዝ። እና የሸዋ እዝ ብቻ ሳይሆን የጎጃም፣ የወሎና የጎንደርም ይህንን ከግምት ውስጥ አስገብተው አብረው መንቀሳቀስ እንዲችሉም ነው ጥሪ ያቀረቡት። ስለዚህ እስክንድር ነጋ የሚባል ሰው ያደራጀው ኃይል ላይ እንግዲህ እነዚህ አራት የፋኖ አደረጃጀቶች፣ አራት የፋኖ እዞች አብረው ይወጉት ይሆን ምናምን የሚሉ ጥያቄዎችን ልታነሱ ትችላላችሁ። እስካሁን ያላበሩት ሰዎች ማለት ነው። እስካሁን እንግዲህ አንድ የአማራ ፋኖ አልተቋቋመም እንደምታውቁት። እስክንድር ይሄኛውን አማራጭ ወስዶ ስለወጋቸው እሱን ለማጥፋት፣ እሱን ከዚህ አካባቢ ገለል ለማድረግ በሚል አንድ ሆነው ይህንን እርምጃ ይወስዱ ይሆን የሚል ጥያቄ ታነሱ ትችላላችሁ። ግን በጣም በሚያሳዝን እና በጣም በሚያስጠላ መልኩ ጦርነት ውስጥ ጦርነት፣ ግጭት ውስጥ ግጭት፣ ውጊያ ውስጥ ውጊያ እየፈጠሩ ብዙ ነገሮች ውስጥ እየከተቱን ያሉ ሰዎች ናቸው። ቢሆን ቢሳካልን እና እድለኞች ብንሆን ኢትዮጵያ ውስጥ ያሉ ችግሮች በሙሉ በንግግር ቢፈቱ እንዴት መልካም ነበር፣ እንዴት መልካም ነበር። ያ ካልሆነ ግን at least ራሳችሁ እንኳን አንድ ሆኑ። ነገ ከነገ ወዲያ እንመራታለን የምትሏት ሀገር በዚህ አይነት መልኩ የምትመራ አይደለችም። ጊዜውም አይፈቅድም። አሁን በቃ የሆነ እከሌን ገድዬ ስልጣን ሊወጥቼ፣ እከሌን ገድዬ የዚህ ነገር አመራር ሆኜ የሚባል ነገር አሁን በቃ ጊዜውም አይፈቅድም። ባትዋጉ እና በድርድር ብትፈቱት ችግሮቻችሁን እንዴት ጥሩ ነበር። ግን እንዋጋለን ብላችሁ፣ እንደው ምርጫችን እሱ ነው ብላችሁ ከገባችሁ at least አንድ እንኳን ብትሆኑ። ከመንግስት ጋር በምታደርጉት ውጊያ የአማራ ክልል economically ድቀት ውስጥ እየገባ ወጣቶቹ እየሞቱበት ነው። እሱ አልበቃ ብሎ እርስ በርሳችሁ በምታደርጉት ውጊያ ደግሞ አሁን ሌላ ሌላ እልቂት ልታመጡ ነው። ቆመ ብላችሁ ማሰብ ያለባችሁ ሰዓት አሁን ነው። ኤርሚያስ ለገሰ ለእስክንድር ነጋ እንደሰጠው ሁለት ምርጫ እኔ ሁለት option ኦችን ማቅረብ እፈልጋለሁ። ቢሆን ቢሆን ላትመርጡት ትችላላችሁ፣ ግን በድርድር ቢፈታ ጥያቄያችሁ ከመንግስት ጋር በሚደረግ ድርድር ጥያቄዎች እንዳሏችሁ አውቃለሁ። ድርድሩ ከክልል መንግስት ጋር መሆን የለበትም፣ በሽምግልና ምናምን መያዝ የለበትም የምትሏቸው ጥያቄዎች እንዳሉ አውቃለሁ። ትክክለኛ ጥያቄዎች ሊሆኑ ይችላሉ። የእኛም ጥያቄዎች እንደ ህወሓት እንደ ሸኔ ያሉ ጥያቄዎች ናቸው። ስለዚህ ዓለም አቀፍ በሆኑ አደራዳሪዎች ናቸው ሊፈቱ የሚገባቸው ካላችሁ አሜሪካ እጇን ዘርግታ መጥታለች፣ ተደራደሩ ብላለች። አደራድሪም በሏት። ከዛ በልኩ በትክክለኛው መንገድ ተደራደሩ። ካልሆነ ግን በቃ ከበጣም መጥፎ የተሻለውን መጥፎ መምረጥ የሚባል ነገር አለ አይደለ? ጦርነቱ ብቻ ነው አማራጫችን ካላችሁ at least እርስ በርሳችሁ እንኳን አትዋጉ። እናንተስ ከዚህ ሁለቱ ምርጫ የትኛውን ትመርጣላችሁ የሚለውን ወደፊት የምናየው ነው የሚሆነው። ግን በጣም በሚያሳዝን መልኩ አሁን ፋኖ እርስ በርስ መዋጋት የሚባል የሚያስጠላ ጨዋታ ውስጥ እየገባ ነው ማለት ነው። በጣም በሚያሳዝን ሁኔታ ይሄ ለአማራው የሚመጥን አይደለም። ቆመንለታል ለምትሉት አማራ፣ ከጭቆና እናወጣዋለን፣ ከመገደል እናወጣዋለን፣ እናለቀቀዋለን ለምትሉት አማራው ማህበረሰብ የሚመጥን እንቅስቃሴ አይደለም በዚህ ደረጃ። ስለዚህ ቆም ብላችሁ ማሰብ ያለባችሁ ጊዜ በእርግጥም አሁን ይመስለኛል። ውድ ቤተሰቦቻችን የዛሬው ቪዲዮቻችን እንግዲህ እነዚህ ነበሩ። የተለያዩ ጉዳዮችን አነሳን፣ ቪዲዮችን ወደ እናንተ አሻገርን፣ የሚመስልንን ነገርን ደግሞ ሀሳቦቻችንን አጋራናችሁ። እናንተ ደግሞ በዚህ ጉዳይ ላይ አይ እንዲህ ቢሆን እኮ ጥሩ፣ እንደዛ ቢሆን፣ ያላየኸው ጎን ደግሞ እንደዚህ ያለ የምትሉት ሀሳብ ካላችሁ ቪዲዮ ላይ scroll በሚያደርገው የስልክ ቁጥራችን በኩል ልትደውሉልን፣ ልትጽፉልን ትችላላችሁ። በዚሁ በሀሳብ መስጫ ሳጥን ላይም ደግሞ ልታስቀምጡልን ትችላላችሁ። ሀሳቦቻችሁን እንደ ሁልጊዜው እንቀበላለን። ለፕሮግራማችን ትልቅ ግብዓት ስለሚሆኑን እሱን ማድረጋችሁን አትዘንጉ። የዛሬ ፕሮግራማችንን እዚህ ላይ እናበቃለን። ከጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ሌላ ርዕሰ ጉዳይ ይዘን እስከምንገናኝ ድረስ መልካሙን ሁሉ እየተመኘን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።